አማራን የኦሮሚያ ክልል ፕሬዚዳንት እኮ ነው አማራን በሰበረን ቦታ ሰበር ነው ብሎ በአደባባይ ተናግሮ ሚሊዮኖችን የጨፈጨፈው እኮ ሽመልስ አብዲሳ ነው። አንተ የምታደንቀው አንተ የምትደግፈው ሽመልስ አብዲሳ እኮ ነው። ስለ ምንድን ነው የምታወራው? ስለ ዘረኝነት፣ ስለ ጥላቻ ምናምን ስታወራ አያምርብህም አያና። ዘረኝነትን እስከ አናትህ እስከ አፍንጫ ተሸክመ ፕሮግራም አድርገ ሀገር እንዲመራ 4 ኪሎ አስገብተ እና ህዝብ እያስጨፈጨፍክ እየጨፈጨፍክ አማራ ሰደበኝ ምናምን አያስኬድም። ስድብ ትክክል አይደለም። የአማራ ፖለቲካ እንደዚህ መሆን የለበትም። ኦሮሞን መስደብ የለበትም። ትግሬ መስደብ I understand። ግን እኚህ ሰውዬ በጻፉት ንግግር የአማራን ፋኖ በማይገባ ነገር መግለጽ ትክክል አይደለም። ግን ዘረኝነትን ከሆንክ አብይ አህመድን ማየት ትችላለህ። አማራ ላይ ምን እንዳደረገ ይታወቃል፣ በንግግሩም ጭምር። የአዲስ አበባ ህዝብ ኦሮሞን ይጠላል ያለ እኮ መሪ ነው ያለው ኢትዮጵያ ውስጥ። አዲስ አበባ ህዝብ መብቱን ስለጠየቀ አትግደለኝ፣ አታፈናቅለኝ፣ በስርዓቱ አስተዳድረኝ ስላለው ኦሮሞን ይጠላል፣ ኦሮሞ ጠል ነው ያለ እኮ ስርዓት ነው ያለው እኮ። ይሄንን ጨቋኝና ዘረኛ አግላይ ስርዓት ይዘ የቡራዮ ሰዎች ይመጣሉ አዲስ አበባ ላይ መንግስታችን ተነካ ብለው መንግስት የኦሮሞ እንደሆነ የነገረን እኮ ስርዓት እኮ ነው ያለው። እና ምንድን ነው እዚህ መተህ ምናምን ቃላት የምታሳምረው? እና አዲስ ታይምስ ምናምን አማር ቃላት ስለወረወርክ አይደለም። ምን ማናቃረከው እንደ ይሄ ትክክል አይደለም። እና ዘረኝነትን እስከ አፍንጫ ተሸክመ ጋሻና ጦር አስይዘ Okay፣ እኔ ጋር ሲሆን አንድ ደቂቃ ሰዓቱ አጠረ።
አንድ ደቂቃ አለ አዲስ።
እሺ፣ ቅድስት በደንብ አውርታ ነበረ እና ይሄ በእሷ መመቀኘቴ ሳይሆን እኔም የእሷን እድል ባገኘ ብዬ ነው። ከዛ በተረፈ እኔ እያልኩ ያለሁት ምንድን ነው፣ ቴዲ ቅድም ስትናገር አንተ ምን አልክ? የአማራ ብሔርተኝነትን ገብተው አማራ ለመምሰል የለጠጡ ምናምን ያልከው ነገር እኔ እስኪ ለምሳሌ ከአማራ አኪላ በላይ፣ ከዘርዓ ያዕቆብ በላይ፣ ከዋና አማራዎች በላይ የአማራን ትግል ለጥጠው ቆሻሻ አድርገው ያቀረቡ ሰዎች የሉም። At least ጽሁፍ ጽፈዋል። At least ማኒፌስቶ አላቸው። At least ንግግር አላቸው እያልክ የምታሳምርላቸው አንተ ነህ። እነዚህ ሰዎች ግን ኦሮሞን ከወለጋ እናፈናቀላለን ብሎ የአማራ ሀሳብ ያልሆነውን ይነግሯል አደባባይ ላይ። ሜንጫ የሚባል የጎጃም ክልል የኦሮሞ መሬት ነው ይሉሃል። ዘመነ ካሴ አገው ነው ይሉሃል። እነዚህ ሰዎች አማራውን ቀንና ሌሊት ይከፋፍላሉ፣ ጠላት ያበዙለታል። የአማራን ትግል ሌሎች ምንድን ነው ስልጤን እንደሚጠላ፣ ስልጤን እንደሚያንቋሽሽ፣ ይሄ ደግሞ ኋላ ቀር የሆነ የመሳፍንትና የጨቋኝና ምንድን ነው የባሪያና የአሳዳሪ አድርገው ያቀርቡልሃል። እነዚህ ነው የምታደንቀው አንተ አማራ አድርገህ የምታቀርበው። ይሄ ነውር ነው ቴዲ፣ አይደሉም። አማራነትን ቋንቋን የምታደንቅ ከሆነ አንተ ፖለቲካ እውቀት ይሄ ከሆነ የአንተ ራሱ የፖለቲካ እውቀት እኔ መገምገም አለበት ባይ ነኝ ቴዲ። እንደዚህ አይደለም። እነዚህ ሰዎች የአማራን ሕዝብ ሲያስጠሉ፣ አማራ ላይ ሲዘምቱ፣ አማራን ሲከፋፍሉ የሚውሉ ናቸው። እነዚህ ሰዎች ሀሳብ የላቸው። ሀሳብን በዚህ ከሆነ አንተ የምትገልጸው I don't know እንግዲህ ለዛ ነው ከኔ ጋር ብዙ የምትከራከረው እና ስለዚህ ቆይ።
እሺ፣ የመጀመሪያው ነገር ቅድም provoke ስታደርገኝ ምናባት ምናምን ላልኩት በጣም ከልብ ይቅርታ ጠይቃለሁ።
እሺ፣ thank you።
እንደዛ ማለት አልነበረብኝም። ሁለተኛ በዋና አማራዎች በኩል እኔ ዋና አማራዎች ብዙ ጊዜ ስናገር ሰምታችሁኝ ከሆነ እነዚህ አሁን ከደጋፊዎቻቸው ጀምሮ ሎጎ አላቸው፣ ድርጅት ናቸው። እነሱን እንደ ቡድንም ተወካይም ኖሯቸው እንደ ተወካይ ልታወራቸው ትችላለህ። ከነሱ በተጻራሪ ያሉትን አሁን ለምሳሌ ሌሎችን ላናገር ብል እስኪ እነማንን ነው ማወራው? በተናጠል ነው ያለው። ለምሳሌ አንድ ነገር ተናገሩ እኮ ብትል አሁን ክስ ጽፈህ ዶሴ ይዘህ ልትከሳቸው ትችላለህ። እነ ዋና አማራዎችን አማራ ናቸው ለማለት አይደሉም ለማለትም ህዝብን እንደ ህዝብ dehumanize ያደርጋሉ ለማለትም የተከለለ ቦታ ላይ የተቀመጡ የሚታወቁ ሰዎች ናቸው፣ ስብስቦች ናቸው፣ ድርጅቶች ናቸው። አንተ የምትደግፈው ስብስብ social media ላይ እንኳን በ social media ደረጃ እንኳን እንዴት ላናግራችሁ? እሺ
Okay ቴዲ ይኸውልህ
እኔ እዛ ነው እና ሀሳባቸውን ደግፋለሁ እያልኩኝ ሳይሆን እኔ የማናችሁንም ሀሳብ አልደግፍም፣ የማናችሁንም ሀሳብ አልነቅፍም። እኔ እንደነገርኩ የኔን አቋም ነግሬያችኋለሁ። የኔ አቋም ከህዝቤና ከሀገሬ ጋር ነው ብያለሁ። ከኔ ጋር የምትጣላው ህዝቤን የነካ ሰዓትና በሀገሬ ብሔራዊ ጥቅም ላይ የመጣ ሰዓት ነው። ከዛ ውጭ ፖለቲካ ልሰራ ትችላለህ። ዋና አማራዎች ግን ስል እኔ እነሱን በጣም endorse እያረኳቸው ሳይሆን ሀሳባቸው ምንም ሆነ ምንም በቃ ልታናግራቸው የምትችላቸው ስብስብ ስለሆኑ ከዛ አንጻር
Okay No አይደለም ቴዲ፣ እኔ ከአንተ የምጠብቀው እንደ አንድ አንተ መርህም ስለሆነ ማለት ነው በጣም divisive የሆነ በጣም derogatory የሆነ አሁን ስልጤን ደሙን እንዲያፈስልኝ ነው የሚፈልገው። That's very derogatory።
እነሱ ማን ነው ማባረር ያለበት?
ይሄ No, you should, this is your መድረክ።
ማን ነው ማባረር ያለብህ?
አንተ እኮ this is your page.
No, no, መድረኩ የኔ ነው። No, እኔ መድረክ ላይ አልሳደብም።
Yeah, you should say no, you say ይሄ ትክክል አይደለም ማለት ነው።
እሶ እናንተ ወደ እንደ ቅድሙ
አይ እንደዛ አይደለም።
ጋሽ ይፍታቸው፣ አይ እየተከራከረ እየተግባባን ነው፣ እየተግባባን ነው።
ይሄን ነገር በዛ አንዴ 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 ሌሎቹ ማውራት ስላለባቸው አንዴ ደጋግመህ አዲስ እዛው እዛው አትወሰደኝ።
እሱ አንዴ
ተረዳው። እኔ ነገ እኮ ኦነጎችንም እኮ አክብሬ እኮ ነው የማወራው። ኦነጎች ያውቁኛል። የኦነግ ደጋፊዎች የተጻፈ clear cut የሆነ መታገያቸው ምን እንደሆነ ካስከፈለ ነገር እችላለሁ። ኦነጎች የኦነግ ደጋፊዎች ይነግረዋል። ዋና አማራዎች የተጻፈ ነገር አላቸው። TPLF ኦች ይነግረዋል። ይድረስ ለህዝባዊ ወያኔ ሓርነት ትግራይ እያልኩ ነው የማናገራቸው። የብልጽግና እንደዚህ ተለይተው ይመጡልሃል። አሁን አንተ ያለበትን ስብስብ እንዴት ላርጋቸው? እሺ እንዴት እነማን ናቸው ብዬ ላውራ?
Okay እሺ። አሁን አንተ ያለ እኔ በዚህ ላጠቃልል። እኔ ያለሁበት ስብስብ በሁለት መስመር ልንገር። እኔ ያለሁበት ስብስብ እኔ የአማራ ህዝብ ትግል ውስጥ ነው ያለሁት። እኔ በእኔ መረዳት፣ በእኔ በሀብታሙ በሻ መረዳት የአማራ ህዝብ የነጻነት ትግል በኢትዮጵያ ውስጥ ይሄ የሚገለውን
እሺ መሀል ስለገባቡ 2 ደቂቃ ተጠቅምና ወደ አያና እንሄዳለን።
እሺ thank you ቴዲ። ይኸውልህ፣ ይሄ የሚገለውን አሁን የአብይ አህመድን የብልጽግናን ስርዓት የመገዳደርና መብቱን የማስከበር ትግል ላይ ideology አልደነቅፍበትም። እኔ የዘመነ ካሴ፣ የሀብታሙ በሻ፣ የእስክንድር ነጋ ideology እንዳልታገል ከዘመነ ወንድሜ ጋራ እንዳልታገል አያደርገኝም። ዘመነ ጋራ የሀሳብ ልዩነት አለኝ፣ እፋጫለሁ፣ ከሱ ደጋፊዎች ጋር እከራከራለሁ። ያ ማለት ግን አማራነቱን አልነፍገውም፣ መሪነቱን አልነፍገውም፣ በአካባቢ ስሙ dehumanize አላረገውም። መሪ እንደሆነ እቀበላለሁ። የሀሳብ ልዩነቴን በሀሳብ እሞግተዋለሁ። ከዛ በተረፈ ዘመነ መደገፍ ይሄ ሌላውን መደገፍ መገለባበጥ አይደለም። ይሄ ምንድን ነው? የአማራን አንድነት መፈለግ ነው። ለእኔ እንደምረዳው ልዩነት አለኝ የፖለቲካ፣ ግን የአማራ ፋኖ በሙሉ ህይወቱን የሚሰጥ ሜዳ የወጣ ለአማራ ህዝብ የሚቆረቆር አማራ ነው ብሎ መቀበል ነው። ይሄ መሰረታዊ ነገር ነው። ስለዚህ ይህንን እቀበላለሁ። ከዛ በተረፈ ideology ይኸውልህ ኢትዮጵያ የአማራ ብቻ አይደለችም። ዘመነም ይሄን ተናግሯል፣ እስክንድርም ተናግሯል። እኔም አምንበት ነው። ኢትዮጵያ የሁላችንም ነች። አማራ ለነጻነቱ እየታገለ ነው። ከዛ በኋላ ሌሎች ብሔር ብሔረሰቦችም የራሳቸው ድርሻ አለ፣ የሚያዋጡት ሀሳብ አለ። ኢትዮጵያ አማራ ግን ምንድን ነው ይሄንን አማራ ላይ ተጭኖ ያለውን አማራን እያፈናቀለ እየጨፈጨፈ ያለውን ስርዓትና ይሄንን ethnic federalism ከፋፍሎ እየገዛን ያለውን ስርዓት መገዳደርና መገርሰስ ሲችል የዛኔ አቅም ሲያፈረጥም ትግሉ አሸናፊ ሲሆን ምን መሆን ይችላል? መደመጥ ይችላል። ሲደመጥ ምን ያደርጋል? ሀሳቡን ጠረጴዛ ላይ ያስቀምጣል። አማራ የራሱ መብቶቹን ጠረጴዛ ላይ ያስቀምጣል። የዛኔ በጠረጴዛ ዙሪያ የሚመለሱ መብቶቹ ሲቀመጡ ልንገርህ፣ እነ እስክንድር ነጋ የአማራ ጥያቄ ይሄ ነው፣ genocide የፈጸሙ ሰዎች ለህግ ይቀርባሉ፣ ከአማራ የተቆረሱ መሬቶች እነዚህ ናቸው፣ ምን አይነት ፌዴራሊዝም እንከተል፣ ከዚህ በኋላ ሰላም ይምጣ፣ reconciliation ይምጣ፣ እርቅ ይምጣ የሚለውን የሽግግር ፍትህ እንዴት ይሁን የሚለውን ከኦሮሞ ወንድሞቻቸው ከትግራይ ዘረኝነትን ጭፍጨፋ የለ በብልጽግና ውስጥ ጭፍጨፋ ካልፈጸሙት፣ ካልገደሉት፣ ካላፈናቀሉት ከነ አብይ አህመድ ከሌሎቹ ከነሱ ውጭ ያሉ ኦሮሞዎች ጋር ቁጭ ብለው ይሰራሉ።
Okay
ከትግራዮቹ ጋር ይሰራሉ። ከሌሎች ኢትዮጵያኖች ጋር ይሰራሉ። ለኢትዮጵያ መፍትሄ ያዋልዳሉ። የዛኔ ሀብታሙ በሻ ideology ውን ይዞ ብቅ ይላል። አሁን ግን የምናደርገው ይሄንን ስርዓት okay፣ እሺ ቴዲ እ
እኮ አሁን ሀብትሽ ቆይ ሀብታሙ አሁን ይኸውልህ አንተ አሁን የአማራን ጉዳይ ይገባኛል። Generalize አድርገህ ነው በፓኬጅ ነው የምታቀርበው። እሱን እንለፈው። አሁን specifically አንተ አደረጃጀቶች አሉ። ለምሳሌ አሁን ከህዝባዊ ወያኔ ሓርነት ትግራይ ጋር ወይም ከ TPLF ጋር alliance ፈጥራለሁ ስትል በምን በምን ጉዳይ ተስማማ? የአንተ first principle ምንድን ነው? የእነሱ first principle ምንድን ነው? ገባ?
Okay
ይሄ አሁን አንተሳ የምትደግፈው ቀይ መስመሬ ነው የምትለውና አንተና አንተን መሰሎች አብራችሁ የምታቀነቅኑት ideology የትኛው ነው? ያን ማለት ነው specifically ንገረኝ ማለት ነው እንጂ አሁን አንተ የምትለው ያ
Okay፣ እኔ ይኸውልህ አሁን የአማራ ፋኖ ትግል በ ideology ማለት የአማራን ሕዝብ ጥቅም የማይገዳደር ወይንም የማይጻረር ቡድን ጋራ ወይንም ደግሞ ለጊዜው tactical alliance ሊፈጥር ይችላል። ስለዚህ እነዚህ ሰዎች ልዩነት ካየው እኔ እና ትክክል ካልሆነ ነገ ወጥቼ ልከራከር። እስካሁን ግን ፊት ለፊት ወጥተው እነ ዘመነም ታምተዋል እንጂ በአደባባይ ወጥተው በቃ ከደብረ ጽዮን ጋር እየሰራን ነው እንደዚህ እየሰራን ነው አላሉም። በውስጥ ውስጥ rumors አለ፣ በዚህም በእነ እስክንድርም በዛም በኩል የለም። ግን እኔ ምንድን ነው ዋናው ቆይ ልንገር፣ መሰረታዊ ነገሩ ምንድን ነው?
እሺ
የአማራን ፋኖ ትግል በአንድነት መደገፍ፣ ልዩነቱን ማጥበብ አስፈላጊ ነው። ምንድን ነው መነሻው? መነሻው ምንድን ነው? ይሄ እኮ ይኸውልህ አማራ ኢትዮጵያዊ ነኝ ሲል ኢትዮጵያዊ አንተ ኢትዮጵያዊ አይደለም ብሎ ያገለለው በኢትዮጵያዊነት አትኖሩም፣ ኢትዮጵያዊነት ጽዩፍ
ስርዓት ይኑር እባክህ።
በቃ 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 እሺ ሀብታሙ፣ እኔ አንተ የምትለው ገብቶኛል።
ይኸውልህ
አሁን እኮ አንድ ሀብታሙ በደንብ ያልተረዳኸው አንተ የእስክንድር ነጋ ደጋፊ ነህ አይደለ?
አዎ፣ የእስክንድር ነጋ ደጋፊ ነኝ፣ ግን የሁሉም አማራ ፋኖ ደጋፊ ነኝ አልኩኝ።
Okay ቆይ፣ ኧረ የቋራው ሚካኤል አለ። ቆይ አንዴ፣ በእስክንድር ነጋና በዘመነ ካሴ መካከል በ ideology የሰማይና የምድር ያህል ልዩነት አለ እኮ።
እኔ ideology, I don't give a fuck about ideology.
ስለዚህ አሁን አንተ okay፣ እንደዛ ከሆነ አንተ በቃ just ጥግ ሆነ ላሸነፈው ደግፋለሁ ነው ማለት ያለብህ። አንተ እኮ ጣልቃ የገባ ሰው ስለሆንክ ነው።
ነው አይደለ? እኔ እስክንድርና ዘመነ እኮ የ ideology ትግል እያደረጉ አይደለም። እኔ እስከማውቀው ድረስ እስክንድር ሸዋ ቁጭ ብሎ ብልጽግናን እየታገለ ነው። ዘመነ ካሴ ጎጃም ቁጭ ብሎ ብልጽግናን እየታገለ ነው። አገዛዙን እየታገለ ነው። እነዚህ የሚታገሉት ለአማራ ህዝብ ነው።
የ ideology ልዩነት የላቸውም አለኝ በመድኃኒዓለም አዲሱዬ።
የ ideology ልዩነት አላቸው፣ ግን የትግላቸው ግብ እሱ አይደለም ነው የትግላቸው።
Okay
የሚታገሉትም እኔና ዘመነና እስክንድር እኮ ጥይት አይተኳኮሱም አይደል እንዴ?
በቃ በቃ እሺ
ዘመነም መንግስት ላይ ነው የሚተኩሰው፣ እስክንድርም መንግስት ላይ ነው የተኮሰ ያለው።
እሺ፣ ወደዛ አንግባ። በቃ ideology እኮ ልዩነት ካላቸው እኮ ትልቅ ነገር ነው እኮ፣ በቃ አለቀ።
እኔ እስክ ማን ነው ይኸውልህ፣ አሁን አያና ብጠይቀው ጃልመሮንም ይደግፋል፣ አብይንም ይደግፋል።
እሺ
ለምን ኦሮሞ ነው ብሎ ይደግፍልሃል። ገባ? እነሱ ጋራ እንደዚያ ጠይቃቸውም ቴዲ ለምንድን ነው አሁን ለምሳሌ አያንን ጠይቀው ጃልመሮን ትደግፈዋለህ በለው እስኪ። አዎ ነው የሚልህ።
ወደ
ብልጽግናን ትደግፈዋለህ በለው አዎ ነው የሚልህ። ኦሮሞ ናቸው ለኦሮሞ ነው የሚታገሉት አዎ ነው የሚልህ። አየህ፣ እንደዛ ነው የሚልህ።
Okay፣ እኔ እንግዲህ እኔ አሁን ለምሳሌ እኔ አንተ አሁን ለምሳሌ ትንሽ አሁን ሌላው አሁን ለምሳሌ እዚህ ጋር የአፋድ ደጋፊዎችን ባስገባ፣ የእስክንድር ሌሎች ደጋፊዎችን ባስገባ ይሄን ያህል አይከብደኝም። በቃ ያስረዱኛል። በቃ የዘመነ ካሴ ደጋፊዎች ወይም ደግሞ የአፋድ ደጋፊዎች ታታታታታ አድርገው ይነግሩኛል። በቃ አለቀ ምናምን የዘመነ ካሴ ደጋፊዎች ይነግሩኛል። አንተ ጋር ሲሆን ግን አንተ ሁለት እግርህን የረገጠው ከየቱ ጋር እንዳለ እኔ እኮ አንዱ ጋር ላስረገጠ ስለፈለኩ። እሺ ወደ አያና እንምጣና
እሺ በቃ አይ በቃ አመሰግናለሁ ቴዲዬ። እንግዲህ ብዙ harsh የሆነ ነገር ከተናገርኩ ይቅርታ።
ኧረ በነገራችን ላይ
እንግዲህ እኔም በአንተም ይቅርታ
No, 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 it's okay።
በነገራችን ላይ እኔ እናንተ እንትን ደውልለት አዲስ ታይምስ ችግር የለውም።
እንድትጠይቅ ነው።
የቀረውን ደግሞ ደውልለት። 2 ደቂቃ ነበር የተባለው ወደ 16ኛ 17ኛ ደቂቃ ላይ ነው።
ረጅም ሰዓት ተጠቅማል። እሺ አያና ወደ
በጣም ቅድምም እንደዚሁ ተመሳሳይ ነገር ነበር እየተደረገ ያለው። በእኔ አፍ ሁሉ ተናገረ። የራሱን ወሬ ጨርሶ ስለ እኔ ሁሉ አወራ። የሚገርም ነው። Anyways ጨዋነት አግድም አደግነት መሸለም የለበትም። የፈለክ ሰዓት እንደፈለክ መናገር፣ ሰውን ማንጓጠጥ ምናምን ቤቱን ጭምር እንትን ማለት reward መደረግ አልነበረበትም። ግን it's okay፣ እያስተካከልን የምንሄደው ይሆናል ብዬ ተስፋ አድርጋለሁ። ጃልመሮን አልደግፍም፣ አብይ አህመድንም አልደግፍም። ሲጀመር እኔ ግለሰብ የምደግፍ ቤተሰቤን ነው የምደግፈው፣ ግለሰብ አልደግፍም። አንደኛ ሁለት ያዝ mic ን please፣ ያዝ mic ን በእናታችሁ።
የኦሮሞ ፖለቲካ ፓርቲዎች የትኛውን ነው የምትደግፈው?
ይሄን ከየት ነው ያመጣህብኝ?
ልጠይቅ አያና።
Mic ን ያዝ እንትና
ኧረ እባክህ አዲስ ታይምስ፣
አይ ለመጠየቅ ነው ለመጠየቅ ነው።
ዞር በል። እኔ እንደ ቴዲ ይቅርታ አልጠይቅህም ወንድሜ።
አዲስ ታይምስ አንተን መች ጠየቁ እነሱ? አንተ ስታወራ እነሱ ጠይቀውካል? እስቲ አዲስ ታይምስ አንዳንዴ ራስን ታዘብ። እኔ እኮ ለዚህ ነው እኮ በጣም ስሜታዊ የምታደርገኝ። ሌላ ሌላ ቦታ የለመዳችሁት ውይይት አለ። እዚህ ግን ሰዎች ተናግረው እስኪጨርሱ ድረስ እስኪ እንስማቸው። ከዛ ፍርዱ ለአድማጭ ተመልካች እንተዋለን። ቀጥል።
No አይደለም። ልጆችህ ራሱ ጺም እስኪያወጡ ድረስ ልጅ ትሆናለህ እንዴ? ይደብራል። እኔ 7 ዓመት ልጅ አለኝ እንዲህ ያደርግ so እኔ አልደግፍም ነው የምልህ። ግለሰቦችም አልደግፍም። አንተ ነህ ግለሰብ የምትደግፈው፣ እስክንድር የምትደግፍ፣ ዘመነ የምትደግፍ፣ ሰው የምትደግፈው አንተ ነህ። ማኒፌስቶ የሌለው ግለሰብ ሌላ ወንድ የምትደግፍ። እኔ ቤተሰቤን ነው በምችለው መጠን የምደግፈው። ፖለቲካ ሀሳብና ርዕዮት ደግሞ የማምንበት ነገር ካለ ደግፋለሁ። That's it። ቅድም ጠቅላይ ሚኒስትር አብይ አህመድ የአዲስ አበባ ሕዝብ ኦሮሞን ይጠላል ብሏል አለ። ያልተባለ ነገር ነው። ፓርላማ ውስጥ ሁላችንም ሰምተናል። ከፍተኛ የኦሮሞ ጥላቻ አለ ነው። ያንን ያለው ደግሞ ሲጠየቅ ሲባል አስወጣችሁም ብሎ ምናምን አለ። ውሸት ነው እንግዲህ ይሄ ጥሬ ውሸት ትዋሻል በዚህ እድሜ።
ዋሾ እዚህ ከተማ ውስጥ የኦሮሞ ከፍተኛ የኦሮሞ ጥላቻ አለ ነው የሚለው።
ያዝ mic ን ያዝልኝ በእናትህ። My God,
እኔ
ቴዲ አስተካክለው፣ ቴዲ
my
እኔ እኔ ሀብትሽ
አስተካክለው።
በቃ ውረድና tap tap አድርግ። እዚህ ላይ ሆነ አልቻልክበትም።
እባክህ ሀብትሽ፣ እኔ በነገር ላይ ሀብትሽ ለመሰለህ እኔ ወደ ታች ማላወርድ ስለምወድ ነው።
ከሰው እኩል ወንበር ሞልተህ ትቀመጣለህ። ከሰው እኩል መሆን አልቻልክም።
ሀብትሽ like የምታደርገው ነገር ትክክል አይደለም። ይሄ completely እኮ disrespect እኮ ለአንድ መደበኛ የሰው ልጅ አንዴ ነው የሚነገረው፣ ወይ ሁለቴ maximum ሁለቴ ይነገረዋል። እንዴ በየውይይቱ ሀብትሽ ማስረዳት አለብን እንዴ? ሀሳቡን ፖለቲካውን ይስራ፣ mute አድርግና አድምጠው please። ኧረ
Yeah, mic ህን ከዚህ በኋላ እንዳትከፍትብኝ ቴዲ። I know, I don't know ምን አይነት deal እንዳላችሁ አሁን በኋላ ላይ ይቅርታ ትጠይቀዋለህ mic ኡን ስለከፈተ ምናልባት፣ I don't know፣ ግን ይሄ ስነ ስርዓት አይመስለኝም። የተነገረው ነገር ፓርላማ ውስጥ በስነ ስርዓት ነው የምናስታውሰው። እኔ እንዳንተ እንትን የ PayPal password ኤን 16 ገጽ ደብተር ላይ የምጽፍ አይደለሁም። Photographic memory ያለኝ ሰው ነኝ። የተባለው ነገር ኦሮሞዎች ናቸው እየተቀጠሩ ያሉት፣ ስልጣኑም ሁሉ ነገር ኦሮሞ ብቻ ነው የሚል ጥያቄ ፓርላማ ውስጥ ቀርቦላቸው እዚህ ከተማ ውስጥ ከፍተኛ የኦሮሞ ጥላቻ አለ፣ እስቲ እንቁጠር ማን ነው ያለው ብለው ስታቲስቲክስ አውጥተው በብዛት አማራ እንደሆነ ያሳዩበት ንግግር ነው። ይሄን አንተ ጨርፍ አይ ነው እኮ ትናንት በሜንጫ አንገትህን እልሃለሁ ብለህ ጃልማን ነው ጃል ምናምን ነኝ ብለህ መተህ እኮ በ3 ቀን ውስጥ መተህ እንትናን አብይን ሰደብኩለት፣ ኦሮሞ ሰደብኩለት እና ይቀበልሃል። ታውቀዋለህ እኮ ምን ያህል ይህንን maneuver ልታደርገው እንደምትችል እንጭጭ አእምሮ ያለው ሰው በብዛት እንዳለ ስለምታውቅ እኔ ነገ ስሜን ቀይሬ መጥቼ ኦሮሞን ከሰደብኩኝ በጭብጨባ ነው የሚቀበለኝ። እንደፈለገ የሚመራ ማንም ሊመራው የሚችል አካል ነው ብለህ እኮ አምነህ የገባበት። ስትፈልግ በሜንጫ ላለው ጥላለህ፣ የፈለግከው ቀን ዞረ ና ተከተል፣ ይሄ ኦሮሞ ሰድቤልሃለሁ ስትል ግር ነው የሚለው። አንተ ስድብላል እንደዛ ነው። እነ ማን ነው ይሄ በስማም ብሎ ጀምሮ እናትህ ምናምን ብሎ የሚጨርሰው ያፈሰሰ ነው ምናምን ዲያቆን የሚሉት አለ። ዘመድኩን እሱ ስር ግር ነው የሚለው እየነገረው ማለት ነው። እኔ እንትን ነኝ ኦሮሞ ነኝ ይከተላል። አንተ ኦሮሞን ማሳነስ መስደብ ካልክ ያደርጋል። ለዛ ነው እነ ጋሽርታ by the way ጋሽርታቸው የተጻፈው ጽሁፍ ላይ እሳቸው አይደሉም የጻፉት፣ ዶክተሮች፣ ፕሮፌሰሮች አንተ ጸልዩ ምናምን የምትላቸው አይደለም። ጥሬ ማይሞን እንዴት ነው ፕሮፌሰርና ዶክተር ጸልይ የምትለው? አንተ ጸልይ።
Double tap ሁላችሁ።
እሺ፣ ስድብ ይቻላል
ወይ ቁም ወይ ተኛ።
ወይም
በነገር ላይ አንዴ አንዴ፣ በነገር ላይ the only person እዚህ ውስጥ አንተ ነህ challenge በጣም በጣም ትዕግስቴን የተፈታተንከው።
ከደበረ።
እንዴ እኔ ጨዋነትን understand አድርጌ እኮ just ተቀመጥ እንደው ከሰው ትማራለህ እኮ ብዬ እኮ ነው stage ላይ ማስቀመጥ። እንደው ውይይት እንዴት እንዴ በዚህ ደረጃ ትፈታተነኛለህ እንዴ? እኔ አክብሬ ማስገባትም አዘርጥጬ ማውረድም እኮ የምችል ልጅ ነኝ። ኧረ ተው እንዴ ምን ሆነሃል? እኔ በጣም ነግሬያችኋለሁ። እኔ ካከበርኳችሁ ተመጣጣኙን ክብር ለአድማጭ ተመልካቾች ስጡ ካልኩኝ ያን ማድረግ አለባችሁ እኮ። እኔ እኮ የአባት ወይ እናት ቅጥረኛ አይደለሁም። እዚህ 4 ሰዓት ቁጭ ብዬ አንተን ማወያየ። ቀጥል።
Anyways አይ by the way ትዕግስትህም ገርሞኛል። እኔ ዛሬ እንደዚህ አይቼም አላውቅም። ቅድም እንደዛ anyways እዛ ውስጥ አንገባም። አንተ ምንም የትምህርት ደረጃ መኪና ከማሽከርከር ባልዘለለበት ሁኔታ ማኒፌስቶ የጻፉት ሰዎች ፕሮፌሰሮች እና ዶክተሮች ናቸው። ያቅለሸልሽ ድረስ ዶክተር እንትና፣ ዶክተር እንትና፣ ዶክተር እንትና፣ ፕሮፌሰር እንትና። በዛ ላይ መሬት ካለው አካል ጋር ይኸው ዛሬ ራሱ ውይይት ላይ ነበርን እያሉ እኮ ነው አቶ ይርታቸው። ይሄ አካል አንተ የምትጠቀመውን ቴክኒክ ነው የሚጠቀመው። እሱ ትንሽ ያበዛዋል። አንተ መተህ ሽመልስ ያላለውን አብይ ያላለውን ተቀደደ፣ ሁለተኛ አማራ አልሆነም ምናምን ከሩዋንዳ ኮፒ የተደረገ ነገር ቀላቅለህ ኦሮሞ ላይ ጥላቻን በሰበክ ወዲያው ያነሳል። ትላንት በሜንጫ ላለው ያልከው አንስቶ ነው የሚሸከም። ኦሮሞን ብቻ ጥላለት እንጂ አንስቶ የሚሸከም አካል አለ። እዚህ ሚዲያ ላይ በብዛት አለ። መሬት ላይ ያለውን ህዝብ አይወክልም። እነሱ ያውቁታል። ይሄንን የሚመገብ እንዳለ ያውቁታል። ትንሽ እነሱ ገፋ አድርገው ሄደው ከአንዴም ሶስት ጊዜ ማኒፌስቷቸው ላይ ጋላ ብለው ጽፈው መጡ። እኔ ለጥፌዋለሁ፣ ቪዲዮም ሰርቼበታለሁ። እስካሁንም ድረስ ማን እንደጻፈው እየነገሩን ነው። ይሄን የሚገዛ አካል አለ። ይባስ ብለው ትግል ኦሮሚያ ክልል ይዘነው እንገባለን፣ የአማራን ህዝብ እንደዚህ እያሰቃየ ያለውን ነገር ትምህርት ቤት እንዳይሄድ ማዳበሪያ እንዳይገዛ ኬላ አድርጎ እየዘረፈ በጉልበት አንበርክኮ ሽማግሌን ቄስ የሚያስኬደውን ይዤ ኦሮሚያ ገባለሁ እያለ ነው። ተሻግሮ መጥቶ ኦሮሚያ ውስጥ ለሚኖሩ አማሮችም ኦሮሞዎችም እዳ ጭንበታለሁ ብሎ እየመጣ ነው። ይሄንን አይነት አካሄድ ትክክል አይደለም። ይሄንን የሚፈልገው አካል አንተ Ethiopianist ምናምን እያልክ የምታሽሞነሙነው አካል ነው። የብሔር ጥያቄ ካለ የ group ጥያቄ አለኝ በል። በዲሞክራሲና በፍትሃዊነት ውስጥ ይመለሳል። እኛ አሁን ተቀጣጥሮ የተጣጣ ሰው ሆነ ብሔርተኝነት ውስጥ የቆዩ አካላት ውስጥ የመጣን ሰዎች ነው። የኦሮሞ ብሔርተኝነትን በቅርበት የማውቅ ሰው ነኝ። ኦሮሞ እንደመሆነ ያሉንን ጥያቄዎች መልሰን የጋራ ሀገር ካልገነባን የአንዱ ጥያቄ ተመልሶ የሌላው ተሸርፎ ሀገር አይኖረንም እንስራ በምንልበት ዘመን አልፈ ተርፈ ሌላው ጤነኛው ኢትዮጵያዊነቴ ላይ ልስራ የሚለውን ብሔርተኝነት የሚጸየፈውን ብሔርተኛ የሚያደርግ፣ ብሔርተኛ ብቻ አይደለም ዘረኛ ጥላቻ ውስጥ የሚከት ጽሁፍ ጽፋችሁ ጥቃት አስባችሁ እንዴት ትመጣለህ? ድንበር ተሻጋሪ የሆነ ነገር ይዘህ ሀገር የማፍረስ አላማ በእነ ኢሳያስ አፈወርቂ ከመሳሪያችሁ ከድሽቃችሁና ከተሰጣችሁ ዝክሚ ጋር አብሮ ስለተሰጣችሁ ነው።
ይህንን የምታውጁት እንጂ የአማራ ህዝብ interest የኦሮሞን ህዝብ ማዋረድ አይደለም፣ መገዳደል አይደለም፣ balkanization አይደለም፣ የሀገሩን ኢትዮጵያን ማፍረስ አይደለም። ዋልታ ነው የኦሮሞ ህዝብ ለኢትዮጵያ። አማራ ማለት የገነባው የሰራውን ሀገር የሚያፈርስ ህዝብ አይደለም። ውጪ ላይ የተሰገሰገው አካል ግን ከኦሮሞ ጋር pin አድርገነው ብጥብጥ ካልፈጠርን በስተቀር
እስቲ አንድ ጥያቄ አያና ላንሳልህ።
Okay.
ለምሳሌ አሁን ጠቅላይ ሚኒስትሩ የኢትዮጵያ ህዝብን የሚያስተዳድሩ ሰው ናቸው። የብልጽግና ፓርቲ ሊቀመንበር ናቸው። Specifically እዚህ ከተማ ከፍተኛ የሆነ የኦሮሞ ጠል ኃይል አለ የሚለውን ንግግራቸው ከፋፋይ አይደለም? ከፋፋይ ተደርጎ ቢወሰድ በሌሎቹ ዘንድ፣ ምክንያቱም አሁን
አዎ፣ ንግግር ግን አይደለም፣ መልስ ነው። ለጥያቄ ነው መልስ የሰጡት። ስለዚህ አንተ አሁን የሆነ ነገር ተጠይቀህ መልስ ስትሰጥ ቴዲ ጥያቄውንም መልሱንም ነው የምንገመግመው አይደል? So የተጠየቀው ጥያቄ ከፋፋይ ከማለትም አልፎ አንደኛ ውሸት ነው፣ እውነት የለውም። ሁለተኛ ውንጀላ ነው። እሱ ኦሮሞ ስለሆነ፣ የኦሮሞ ተወላጅ ከኦሮሞ ክልል ተመርጦ የመጣ ሰው ስለሆነ አዲስ አበባ ላይ እየተቀጠረ ያለው ስልጣን የተያዘው የፌዴራል መንግስት ስልጣን እንዳለ ኦሮሞ እጅ ገብቷል የሚል የውንጀላ የውሸት ጥያቄ ነው የተጠየቀው።
Okay፣ እነዚህ ኃይሎች አሁን ለምሳሌ አሁን የኦሮሞ ህዝብ ይህን ንግግር ሲሰማ ከፍተኛ ጠል አለ ሲባል ከዚህ ቀደም በኢትዮጵያ ፖለቲካ by default የምታውቁት ነው፣ ሲሰሩ ሲነገሩ የኖሩ ትርክቶች አሉ።
ለዛ
የኢህአዴግ ሰዎች ራሳቸው የሚስማሙበት ነው። Specifically ጣቱን ሊቀስር የሚችል ወይም ደግሞ ማን ነው ሊጠላን የሚችለው ብሎ ሊወስድ እንደሚችል መገመት ይቻላል። እና እንደ አንድ መሪ እንደዚህ አይነት ንግግሮች የሚበረታቱ ናቸው ወይስ ትክክለኛ ንግግሮች ናቸው ነው እያልክ ያለው?
ያ ነው አሁን እኮ የምልህ ማለት ነው። ጥያቄው ይሄ ባይባል እኮ ይመረጣል። Politically ይታወቃል እኮ ጥላቻ እንዳለ። የአማራ ጥላቻ ያለባቸው፣ የኦሮሞ ጥላቻ ያለባቸው ሰዎች አሉ እኮ፣ አዲስ አበባ ውስጥም አሉ፣ ሌሎም ቦታ ላይ አለ። ጥላቻ እኮ በህዝባችን ውስጥ ተዘርቷል። መፈራራት፣ ጥላቻ፣ gap፣ trust deficit ውስጥ ገብተናል። ግን ይሄንን በንግግር ደረጃ ወጥተው የተናገሩት ሳይሆኑ የዚህ ጥላቻ ማሳያ የሆነ በእውነት ላይ ሳይደገፍ ለውንጀላ ተብሎ ለፖለቲካ ቅስቀሳ ተብሎ የዚህ ጥላቻ ግልጽ ማሳያ የሆነ ጥያቄ ስለቀረበላቸው ለዛ የሰጡት መልስ ነው። ባይሆን እኔ መርጠዋለሁ። ግን ለምን አደረገ የሚባለው ነገር አይደለም። የባሰን ነገር የሚያስብል ነው። ለምን አንተ በተቀመጥክበት እውነቱን እያወቅህ ይልቅ የኦሮሞ ህዝብ እንደ ህዝብ ብዛቱ፣ እንደ አካባቢው ቅርበት፣ እንደ proximity ው፣ እንደ ብዙ ነገር፣ እንደ መማሩ፣ እንደ ሁሉ ነገር ያለው ስልጣን ክፍፍል ላይ ሄደህ ስታይ የሆኑ ቦታዎች ላይ እንደውም 80% ድረስ አማራ ነው የሚያሳይ ነው። የእውነቱ ተገላቢጦሽ የሆነ የውሸት ውንጀላ ይዞ ፊት ለፊቱ መጥቶ አንድን የሀገር መሪ በዛ ደረጃ ሲወነጅለው የሰጠው ምላሽ ጥላቻ ነው፣ የዚህ ጥያቄ ጀርባ ያለው ጥላቻ ነው የሚል ነው። ግን እንዳልከውም በዛ ደረጃ ባይቀር because ተቆርጦ ነው የሚወጣው። ልክ እዚህ ሚዲያ ላይ እንደሚቆራርጡት ጥያቄውን አሁን ቅድም እንዴት አድርጎ እንዳቀረበው አይተሃል። ለምን አሰደዳችሁን ሲባል ምናምን ምናምን ልክ ይሄ የእንትን ሩዋንዳ ላይ ሁለተኛ ቱትሲ አልሆንም፣ ወላሂ ሁለተኛ ቱትሲ አልሆንም የሚለውን ቀጥታ ቆርጠው ከ94ቱ አምጥተው ሁለተኛ አማራ አልሆንም ብለው እንደሰሩት አይነት የሻቢያዎቹ ሰዎች ማለት ነው። ከዛ በኋላ እንዳለ ተናፈሰ። እነኚሁ ሰዎች ናቸው ሲያናፍሱት የነበሩት። ተዉ ውሸት ነው እያሉ ማለት ነው። እንደዛ አይነት ውሸት የሚመገብ አለ፣ ተቆርጦ ነው የሚቀርብለት። ግን ሙሉውን version ስትሰማ የቀረበው ጥያቄ እውነትም የጥላቻ ጥያቄ እንደሆነ የሚያሳይ ነው። እንደ prime minister ኡ irritate ሊያደርገው ይችላል። ግን ለምን አለ ባልልም የሚመረጠው በተሻለ ቋንቋ የጠየቀው
በትምህርት ቤት ነው አይደለ? በትምህርት በኦሮምኛ ቋንቋ በ kindergarten እና በ elementary ደረጃ እንደ በመዝሙር እና እንደ አንድ እንደ አፋን ኦሮሞ እንዲማሩ curriculum በተቀረጸበት ጉዳይ ላይ ሲወያዩ
እሱም ጥያቄ ነበር። ያው ሌሎች ጥያቄ ሁለት ጥያቄዎች ናቸው። አንደኛው የስልጣንን ነው። ሁለተኛ ደግሞ ኦሮምኛ ቋንቋ እያስተማሩ ነው ልጆች ምናምን ምናምን የሚል ማለት ነው። እና Turkish ትማራላችሁ፣ እንትንኛ ትማራ፣ አረብኛ ትማራ፣ ለምን ትማራ ኦሮምኛ ሲሆን ለምን ጠላችሁ የሚል ነው። ሁለተኛ ደግሞ የስልጣን distribution ብላችሁ ያቀረባችሁት ውሸት ነው የሚለውን data ውንም ወደፊት አውጥተው ያቀረቡበት ቦታ ነው። መካካድ የማንችለው ነገር እዚህ ሚዲያው ላይ ከሚዘራው ውስጥም ካለው ብዙ ከኖርንበት ነገር አንጻር ጥላቻዎች አሉ፣ ብሔር ተኮር ጥላቻዎች አሉ። እንደውም በማኒፌስቶ በእንትን ደረጃ ተሰርቶ በትርክት ደረጃ ተሰርቶበታል የሚባለው እኮ የአማራ ሕዝብ ላይ ቢሆንም ማለት ነው። በታሪክ ደረጃ ደግሞ የተሰራበት እኮ አለ።
ሞኝ እንደሆነ የተሰራበት፣ አላዋቂ እንደሆነ፣ ጉራጌ ፈሪ ነው፣ ኦሮሞ ጅል ነው፣ ወላይታ እንደዚህ እንትና እንደዚህ ነው ተብሎ እኮ አሳንሶ የተሰራ ታሪካዊ like imprinted የሆነ ትርክቶች እኮ አሉ። እነኚህ ሁሉ ለጥላቻ base ናቸው። ግዴታ ያለፈው 30 ዓመት ብቻ አይደለም። ያለፈው 30 ዓመት explicitly
ግን አሁን okay እሱን ካልክ ለምሳሌ ለሁሉም fair አይደለም። ለምሳሌ አማራውን ለምሳሌ ጅላጅል አድርጎ ወይም ደግሞ የዘበኛ አድርጎ በድራማዎች መስራት፣ በቲያትሮች ላይ ማላገጥ፣ ከተማ ላይ ሲገባ የሚደናበር አድርጎ መስራት፣ ገጸ ባህሪ መፍጠር፣ ይሄ ለአማራው አይደለም እንደዚህ አይነት ነገሮች?
የቤቱ ባለቤት ማን ነው?
እንዴት?
የቤቱ ባለቤትም አማራ ሆኖ እኮ ቋንቋውም በአማርኛ ነው አይደል የሚሰራው? ሰራተኛዋም እኮ ከአማራ ክልል እንደዛ ነው። እሱማ እሱ ውስጥ ከገባንማ ከናካቴው hegemonious ነው ነው የምትለው። ኢትዮጵያ ቴሌቪዥን እኮ አሁን ነው ለመጀመሪያ ጊዜ በአፋን ኦሮሞ ማቅረብ የጀመረው። የዛሬ ስንት ዓመት በአፋን ኦሮሞ ለምን እንትን አትባልም ሲባል የጋላ ቋንቋ ሬዲዮ ይሰብራል ተብሎ እኮ ያውቃል ኢትዮጵያ ውስጥ በመንግስት ተቋም እንዳንጠቀም ማለት ነው። እነኝንማ ዞር ብለን ቁስል መፈንቀል ከጀመርን ቁስል በቁስል እኮ ነን፣ ተቆሳስለናል። ይኸውልህ እሱን ነው የምልህ እኮ አሁን እነኚህ የታሪካችን አካላት ናቸው። የተጎዱ ነገሮች አሉ። በቅርብ ጊዜ ያለውን ያለፈውን በተለይ በፌዴራሊዝም ዘመን ውስጥ ካሰብን TPLF እና EPF፣ ይሄ ኤርትራና ሻቢያና TPLF ከመጡ በኋላ የመጣው ትርክት ግልጽ በሆነ ሁኔታ አማራን target ያደረገ፣ ነፍጠኛ የሚል፣ የገዢው መደብ የሚል፣ specifically አማራን ብሔር ለይቶ target የሚያደርግ ትርክት አለ። እሱን definitely identify ማድረግ አለብን። ከዛ ውስጥ የወጡ ውጤቶችም አሉ የጎዱን እንደ ሀገር አብሮነታችንን ያላሉ ነገሮች ማለት ነው። እነሱን ለመፈወስ ምን እናድርግ ነው። ከዛ በፊት የነበረውን 100 years ደግሞ ሄደህ ስታይ በተለይ በ Ethiopian political South የምትለው ማለት ነው፣ 1884 በኋላ include የተደረገው በ territory ውስጥ በ final territory second ምኒልክ በኋላ ሌላ ቦታ አይደለም የምልህ እኮ፣ እዛው አማራ ክልል ውስጥ ራሱ ልጄን ቀጥቃጭ አያገባም እኮ ይባላል። አንተም ሽናሻ ከሆንክ፣ እንትን ቅማንት ከሆንክ፣ አገው ከሆንክ፣ ሌሎችም አሉ። ቤተ እስራኤል ከሆንክ ቡዳ ነው፣ ቀጥቃጭ ነው፣ ምንድን ነው የሚባል እኮ አለ። ኦሮሞ ውስጥም እንደዚህ አይነት ነገሮች እኮ አንዳንድ ቦታዎች ላይ ነበሩ። The thing is የነበረን ትርክት ታሪካችን በአጠቃላይ የብዙ መቆሳሰል፣ መናናቅ፣ መጠፋፋቶች አሉት። እነኚህን ነገሮች dwell አድርገን ላያቸው ላይ ቁጭ ብለን ዛሬን affect እንዲያደርጉ ነው የምናደርገው ወይስ እውነቱን አውጥተን ነው? ገብቶሃል አይደለ? አማራውም፣ ኦሮሞውም፣ ወላይታውም፣ ከምባታውም፣ ሀዲያውም፣ ሽናሻውም፣ በርታውም ሁሉም የኢትዮጵያ ባለቤት ነው። ኢትዮጵያ አንድ ፊት የላትም። አንድ አይነት ልብስ አትለብስም። አንድ አይነት ምግብ
2 ደቂቃ ላይ ያለ።
እሺ፣ ኢትዮጵያ አንድ አይነት ምግብ አትመገብም። ኢትዮጵያ ብለህ የሳልከውን ስዕል አንሳ ከአይንህ ላይ፣ delusion ነው። እዛ ስዕል ውስጥ የተደበቁ የአንዱ ህዝብ መጠቀም የሌላኛው መጎዳት ሆኖ በታሪካችን ውስጥ ሁላችንም ተራ ወስደን የተጎዳንበት እንደ ህዝብ፣ class ኦቻችን ደግሞ ከሁሉ ብሔር የተውጣጣባቸው አንዱ ከፍ አንዱ ዝቅ ሊልበት ይችላል። ስለዚህ ትላንትናችንን accept የምናደርግበት ያንተን ታሪክ ራስህ ተናገረው፣ ትርክታችን ግን ዛሬያችንን የሚያስተካክል ይሁን ነው። ወደፊት መሄድ አለብን። ቅድም ቅድስት የምትና ወደፊት መሄድ አለብን። አሁን ችግራችን ምንድን ነው? እነጋሽ ይርታቸውና ጓደኞቻቸው የሚጽፉልን እንኳን ወደፊት አይደለም እንኳን 30 100 ዓመት በኋላ ወደኋላ ካልተመለስክ ሊዋጥልህ የማይችል complete ጥላቻ ነው እኮ የሚጽፉልን። እና ይሄን ቅድም በጣም ጥሩ የነካኸው ነገር ይሄን ተናግሬ እጨርሳለሁ። Mass ኡ ነው elite ኡን run እያደረገው ያለው ሊመራ የሚገባው። አሁን comment ላይ በጣም ብዙ at ብሎ የሚጽፍልህ ሰው አለ። ስሙን በትክክል የማይጽፍ ሰው እዚህ ላይ የሆነ ነገር ይላል። ስሙን አለመጻፉ ገበሬም አለ ምንም ጽሁፍ የማይጽፍ ሊስትሮ ሰርቶ የሚኖር አለ፣ ይከበራል። የሰው ልጅ ሁሉ ክብር አለው፣ ዜጋ ሁሉ ክብር አለው። ግን የፖለቲካን እሳቤ የሚያመነጭና የሚመራው ከታች ያለው መሆን የለበትም። ከላይ ወደ ታች ትክክለኛው አካሄድ ይሄ ነው፣ መጠላላት አያዋጣም ብለህ ትነግረዋለህ እንጂ እሱ የሚወደውን ነገር ከረሜላ ነጋዴ ሆንክ እኮ እሱ የሚጣፍጠውን ብቻ፣ ጥላቻ ከወደደ ጥላቻ፣ ብዙ gift የሚሰጥህ ስትሰድበው ከሆነ ስድብ ብቻ፣ እንትን ኦሮሞን ካጥላላ ሁለት ደስ ይለዋል፣ በል ጋላ በልለት፣ ጋላ በልለት ደስ ይበለው እና አንድ ብር እንሰብስብ። እንደዚህ አይነት የጀብሎ የእንትን አዟሪ የከረሜላ አዟሪ ፖለቲካ ቀርቶ elite ኡ አስቦ ነገን የሚፈጥር ትክክለኛዋን ኢትዮጵያ እስከዛሬ ያላት ምስል በአንድም ሆነ በሌላ አንዳችን ወይ ሌላችንን የሚጎዳ ግን ጥሩ ነገርም ደግሞ አለን። አብረን የገነባነው ሀገር አለን፣ ታሪክ አለን። ስለዚህ እሱን forge አድርገን neo Ethiopian Ethiopianist ነኝ ነው የምለው ራሴ።
የነገዋ ኢትዮጵያ Ethiopianist መሆን እንችላለን። Elite ኡ ግን ራሱን ከ mass ነፃ ማውጣት አለበት። ዲግሪው የውሸት ነው። ዝም ብሎ PhD ደርድሮ የ mass ኡን ፍላጎት ለማሟላት ነው፣ ተመጽዋች ነው እና ከዛ ነፃ መውጣት አለበት ብዬ ነው የማስበው። Thank you ስላዳመጣችሁ አመሰግናለሁ።
Thank you። እሺ thank you አያና። ከታች comment ላይ ያላችሁ ሰዎች ይገባኛል እንዲህ ያሉ የተለያዩ አይነት እሳቤዎች አንድ መድረክ ላይ ተቀምጠው አይታችሁ አታውቁም። ያው ሚዲያ ውስጥ ያለፍኩት ሚዲያ ውስጥ ያለሁት እኔ ነኝ። ለእናንተ አሁን እነዚህ ሁሉ የምሰማቸው በተናጠል ቤታቸውን ከፍተው የሚያወሩት ወሬ ነው። የተለየ ነገር አይደለም። በተናጠል ቤታቸውን ከፍተው የሚያወሩትን ወሬ እኔ አንድ ላይ አመጣሁላችሁ። ብዙዎቻችሁ ግራ ገብቷችኋል። መለማመድ አለባችሁ። ከእናንተ ሀሳብ ውጭ ያለ ሀሳብ entertain ማድረግ አለባችሁ። ፖለቲካ ማለት ያ ነው። እና ካልሆነ እንዴት ነው የምትወያዩት? አንተም ቤትም ከፍተህ ትጮኻለህ፣ ያኛውም ይጮኻል። ታዲያ እንዴት ነው ታዲያ የሚሆነው? አንድ በመድረክ ላይ መተን እኮ መነጋገር አለብን። ለመነጋገር ደግሞ መጀመሪያ ፖለቲካ ለመስራትም ደግሞ መጀመሪያ ማድመጥ አለብህ። ያንተ እኮ ባላንጣ የሚናገረውን ንግግር እኮ ከሀ እስከ ፐ ማድመጥ አለብህ። አንዳንዶቻችሁ ለመመለስ ነው የምታደምጡት። ሁለት አይነት አደማመጥ አለ። አንዳንዶቻችሁ ለመረዳት ነው የምታደምጡት። አንዳንዶቻችሁ ለመመለስ ነው የምታደምጡት። ለመመለስ የምታደምጡ ሰዎች ምን እንደተባለ አታውቁም። ስለዚህ ባላንጣችሁም ቢሆን ከእናንተ ጋር በሀሳብ እንኳን የተለየ እንኳን ቢሆን ከሀ እስከ ፐ ጨርሳችሁ መስማት አለባችሁ። እንዴ ጨርሰህ ሳትሰማ ራሱ ፖለቲካ እንዴት ትሰራለህ? ለመዋሸት ራሱ እንኳን twist ለማድረግ ራሱ እንኳን መጀመሪያ በደንብ እኮ ማድመጥ አለብህ። እንዴት ያለ ነገር ነው! ስለዚህ ግራ አይግባችሁ፣ አይዟችሁ፣ ይሄ ነገር ይቀጥላል። As long as በተደጋጋሚ እንደምናገረው ስድብ አይሁን ሌላ ሌላ ነገር አይሁን፣ እኔ ያደምጣለሁ። የቤቱ ባለቤት host ኡ ደግሞ የቻለውን ደግሞ guest ላይ ያላችሁ መቻል አለባችሁ። አወያዩ አይመቻችሁ፣ አንዴ አወያዩ ደግሞ ካልተመቻችሁ ለእኔ መንገር አይጠበቅባችሁም።
I think ተራው የኔ ነው አሁን።
ለእኔ መንገር አይጠበቅባችሁም። ብዙ ኢትዮጵያውያን ብዙ ምስኪኖች አሉ፣ መድረክ ሰላማዊ መድረክ የሚፈልጉ እነሱ ደግሞ ይገባሉ። እነሱን አወያያለሁ። ካልተመቻችሁ የቴዲ ሐዋሳ ቤተሰቦች ምን ይሏችኋል? በእግዚአብሔር ፍቅር እንለምናችኋለን እንዳትመጡ፣ በዚህ በኩል እንዳታልፉም ጭራሽ ነው እያለን ያለ ነው። ምንም እኮ እኔ አስረግጬ ነው እኮ እየነገርኩ ያለሁት። አንተ እኔ በጣም ኩሩ ኢትዮጵያዊ ነኝ። እያየ ገባበት። I think ይሄን ንግግር አንዴ ልድገመው መሰለኝ፣ ይቅር። እሺ ይርታቸው ወደ አንተ ልምጣ ወንድም አለም። እሺ ቀጥል።
Okay, thank you. I think ስማ ልንገር፣ በውሸት እውነትን መዳፈን አይቻልም። አጤ ምኒልክ ጡት ቆረጠ ተብሎ አማራ ሕዝብ ሲጨፈጨፍ፣ ሲገደል፣ ንብረቱ ሀብቱ ሲዘረፍ መንግስቱ ኃይለማርያም የአማራ ንብረት ነው የዘረፈው። ሚኒስትሮቹን የገደላቸው አማራዎች ናቸው። መቼ ነው የኦሮሞ ማህበረሰብ ወይም በድሮ ስምም እንዲቀየር ያደረገው መንግስት ነው። ያ ስለቀየረ ግን forever የሚሰሩት በዛ ሰዓት የሰሩት ጽያፍ ነገር ወንጀል በኢትዮጵያ ሕዝብ ያደረሱት በሃይማኖት በኩል ተጠልለው የሰሩት ወንጀል ልንደብቅላቸው ብንሞክር ለዘላለም እየቀጠሉበት እየቀጠሉ ስማቸው ከተቀየረ በኋላ ማን ወንጀል እየሰሩበት ነው ያለው። ልክ ልክ ሊነገሩ ይገባቸዋል። ይሄ ታሪክ ነው፣ እኛ ያመጣነው አይደለም። በዛኛው ስማቸው የሚያፍሩበት ምክንያት መኖር የለበትም።
ቴዲ አካሄድ አስተካክላል።
ቆይ ቆይ listen, I don't interfere when you mention my name.
ቆይ አንዴ ቆይ አንዴ ቆይ አንዴ አንዴ ይርታቸው አካሄድ ካለ mic mute ማድረግ አለበት። እሺ መሐመድ አካሄዱ ምንድን ነው? አጸያፊ ንግግር ተናገረ።
Off topic ነው አንደኛ። ሁለተኛ ነገር ደግሞ እዛው ላይ ነው የተቀመጠ ያለው። እኔ I don't want to mention it።
Okay ቆይ አንዴ ግራ ቀኙን አድምጠናል፣ አይተናል፣ አካሄድ የተባለበትን ሰምተናል።
Okay. አንተ
አቶ ይርታቸው እንዲቀጥሉ ወስነናል። አቶ ይርታቸው ቀጥል።
ይህ የኢትዮጵያ ታሪክ የተጻፈ እንጂ አዲስ ፋብሪካ አድርገን አይደለም የሰራን። መጤ ስንባል ስንገደልበት መጤ ተብለን፣ ፎጣ ለባሽ ተብለን ስንሰደብበት፣ ቆማጣ ተብለን ስንሰደብበት ያላደረግነው ቆማጣነት የሌለን ይህ ሁሉ ተደፍድፎብን በላያችን ዘመቻ ሲደረግብን አማራ ዝም ብለን ተቻችለን ኢትዮጵያ እናድናታለን በሚል ስማችን በውሸት ተለጥፎ ሲሰሩበት ቆይተዋል። Ethnic cleansing ተፈጽሟል። የሰው ህይወት ተገሎበታል። ስጋው ሁላ የተበላበትን ቦታ አለ። አማራው ህዝብ እንደ ከብት በግሊደርም የተቀበረበት የአማራ ህዝብ ታሪክ አለ። ስለዚህ ያ ሁሉ እነሱን የሰሩትን በደርግ ጊዜ መንግስቱ ኃይለማርያም መጥቶ የአማራ 60 ሚኒስትሮች በአንድ ቀን ሲጨፈጭፋቸው የቀበሌ ቤት የነበረ የአማራ ሀብታም ቤቶች አከራይቶ የሚኖሩ የቀበሌ ዘርፎ የቀበሌ ቤት ቀበሌ እንዲተዳደርበት ያደርግ መንግስቱ ኃይለማርያም ኦሮሞ ነው። በዘር ከሄድን በተሰራው ታሪክ in fact ወታደሩ በሙሉ አየር ኃይሉ ምናምን በሙሉ የኦሮሞ ተወላጆች ናቸው የነበሩ። ግን በኢትዮጵያ በነበረው ወንጀል
ታዲያ ቆይ አንድ ጥያቄ ታዲያ፣ okay፣ ደርግ መንግስቱ ኃይለማርያም እሺ ኦሮሞ ሆነ፣ so what? ታዲያ የኦሮሞ ህዝብ ጋር ምን ያገናኘዋል?
No, no, no፣ የአፄ ምኒልክ አማራ ቢሆን ምን አያገናኘው ታዲያ? እነሱ ነው እኮ የውሸት ትርክት ፈጥረው ይህን ነገር በእኛ ላይ ሁሉ የተሰራው ወንጀል አማራ አደረገ ብሎ ዝም ስለተባለ፣ ለኢትዮጵያ ስለተባለ፣ ኢትዮጵያ እንዳትፈርስ።
ቆይ አጼ ሚኒሊክ ለምሳሌ በአጼ ሚኒሊክ ዘመነ መንግስት ጊዜ ተገለናል ካለ አንድ ህዝብ ተገለሃል እንዴ? እሺ ምንድን ነው የደረሰብህ በደል ብለህ ነው የምሰማው እንጂ ለአጼ ሚኒሊክ ደረትን ሰተህ ከፊት የምትቆመው ለምንድን ነው? አጼ ሚኒሊክ ያንተ ተወካይ ብቻ አይደሉም፣ የኢትዮጵያ አስተዳዳሪ ናቸውና በተለየ ሁኔታ አንተ ለሳቸው የምትቆረቆረው ወይም ደግሞ
አይደለም፣ በእሳቸው ስም እኛ ስለተገፋን ነው፣ ስለተገደልን ነው።
አጼ ሚኒሊክ በሚል አጼ ሚኒሊክ በደሉን በሚል እኛ ተበደልን እኛ ተገፋ ነው የምትለው።
አዎ ተገለን ተገፋን፣ ስማችን ጠፋ። በኢትዮጵያ በብሔር ብሔረሰቦች ተለጥፎ still ቋንቋውን አማርኛ የሚናገሩት የአማራ ሕዝብ ቋንቋ ነው። ሁሉም ኢትዮጵያዊ የሚናገሩ ማንም ለምኖት አስገድዶት አይደለም። Force አላደረግነው to speak our language ቋንቋችን ለመናገር ማንም አማራ fair ስለሆነ ለመላው የኢትዮጵያ ሕዝብ በተቻለው መጠን ባለው እውቀት ለሁሉ አስተምሮ እንደ ሀገር ለመምራት ሲሞክር የነፍጠኛ ቋንቋ ሌላ ፊደል ላቲን የአማራ የኢትዮጵያ ፊደል በመጠየፍ ፊደል የላቲን እንዲማሩ ተደርገዋል። ይህ ሁሉ እዚህ ያለው ወንድማችን መሐመድ የሚባለው እኔ ከእሱ ጋር
የላቲን ይማሯ ታዲያ መብታቸው ነው እኮ። እኔ አሁን ለምሳሌ ቁቤ ቆይ ቆይ no, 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 no፣ ቁቤ እንዴት ቆይ ቁቤ አሁን እንዴት እንደቀረጹት እኔ አውቃለሁ።
አዎ ይማሩ፣ ከጥላቻቸው ብዛት ነው።
ለምሳሌ እንደውም እና ኃይሌ ፊዳ ይሄን ቁቤ ሲቀርጹ በጣም አውጥተው አውርደው አስበው መጨረሻ ላይ በላቲን ለመቅረጽ ያስቻላቸው ወይም ደግሞ የወሰኑበት ውሳኔ ምንድን ነው? አንዳንድ ጊዜ አንዳንድ የኦሮሞ ቃላቶች አሉ ወደ አማርኛው ስተረጉም ይሄ ጠብቀውና ላልተው ሲነበቡ ሁለት ወይም ከዛ በላይ ትርጉም የሚሰጡ ቃላቶች አቅም ያጣል። እና ኃይሌ ፊዳውን ትልቅ ቁጭ ብለው ረጅም ረጅም ወራቶች ጊዜ ወስደው ነው በነገር ላይ። እና አሁን ለምሳሌ በላቲን ሲጻፍ ከላይ አንዳንድ ቃላቶች ላይ ጭረት ታደርጋለህ፣ which is ይሄን ቃል አጥብቀህ አንብበው እንደማለት ነው። ወይም ደግሞ ስታነበው አጥብቀህ ታነባለህ። ኦሮምኛ አንዳንድ ቃላቶች በአማርኛ ፊደል ልጻፍ ብትል ቋንቋው አቅም ያንሰዋል በሚል ነው። ሌሎችም እንደዛ የጻፉት እንጂ specifically ከጥላቻ ከምናምን ጋር አይደለም።
ያ ከጥላቻ ነው። እሱ okay ምንም አይደለም። ኤርትራ እንኳን ተገንጥላ በአማርኛ ፊደል ነው፣ በትግርኛ ቋንቋ አይደለ፣ በፊደሉ የአማርኛን ብቻ የምንጠቀሙ ትግራይም
Okay፣ የነሱ አሁን እሱ ፖለቲካ አይደለም። አሁን የነሱ dialect ኡ ይሄ ቀበለኛ ወይም ደግሞ ይሄ ዘዬው
ሆነ ምን ያህል ዘረኛና ፋሽስት እንደሆኑ ለማሳየት ነው ምልህ እንጂ one main point ኡ እዚህ ያለው አሁን accent አለ ምናምን ብሎኛል። እኔ ወልቃይት ጠገዴ ተወላጅ ነኝ። በግድ ማንነቴ ተነጥቆ በትግርኛ እንዳድግ የተደረግኩ አንዱ ነኝ። ሰለባ ነው የዚህ ጉዳይ። እሱ ግን እድል አግኝቶ ሌላ ብሔር ሆኖ ቋንቋው ተምሮ against አማራ የሚል እና ከሃይማኖትና ፖለቲካ የተጋጨበት እኔን ስሜ ሊያጠፋኝ የካባ ምናምን ሲል ሲያሽሟጥጥ ሰምተናል። ያ የአማራ ባህል ታሪክ ነው። ይህ ምንም አርበኝነት የሚሰጥ እንጂ በሃይማኖቱም በእንትን አይደለም። አርበኛ ስትሆን በአርበኝነት የተከበርከው ያ ነው የሚሰጥ። ካላወቀው ታውቀዋለህ፣ ተንኮለኛ ስለሆንክ ነው መሐመድ የሚባለው ሰውዬ ማለት ነው። እኛ ችግር አለብን። አማራ ሲታረድ፣ አማራ ሲገደል፣ አማራ ሲጨፈጨፍ፣ አማራ በግልጽ ሲቀበር የቆመ ኢትዮጵያዊ ከኛ ጋር የለም። እውነት መናገር አለብን። መደራጀት አለብን። ለአማራ የሚቆረቆር እኮ እዚህ ግጭት መፍጠር አይችልም። አይጨቃጭቅም እኮ፣ እርስ በርሱን አይጋጭም እኮ። ለምን ትግላችን ሰፊ ነው። ህዝባችን መጓሳ እንዲሆን አዲስ አበባ 99% በቋንቋ ከሆነ አስተዳደሩ የአማራ ክልል ነው መሆን ያለበት። ለምን አማርኛ ተናጋሪ ነው ህዝቡ። ደብረ ዘይት ታፍኗል እኮ፣ ስም ተቀይሮበታል እኮ። አማራ በኢትዮጵያ ዝም ስላለ ሌላው ኢትዮጵያዊ ጠልተን አይደለም። እኛ ኢትዮጵያን ለማዳን ልክ ህገ መንግስቱ
አማርኛ ተናጋሪ ስለሆነ ነው ክልሉ የአማራ መሆን ያለበት።
በቋንቋ ከሆነ አስተዳደሩ በህገ መንግስቱ በቋንቋ ከሆነ
ታዲያ እሱን አይደል የምለው። ታዲያ እናንተ አሁን ቆይ አካባቢውን claim ለማድረግ ቆይ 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 ቆይ
ቆይ ጨርስልህ። ለግማሹ የሚሰራ የግማሹ የማይሰራ ስለሆነ ነው።
ቆይ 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 ይርታቸው፣ ታዲያ ቅድም ስዳረቅ እኮ ሙሉ ለዛ አይደል እንዴ? ታዲያ አሁን መሬቱን ለመውሰድ አማርኛ ተናጋሪ አለ ትላለህ፣ ትግሉን ደግሞ በአማርኛ
No, no, no፣ ታሪካዊ አማራ ነው።
እሺ ጨርስ፣ በቃ እሺ ጨርስ። እሺ።
አዲስ አበባ የሸዋ ግዛት ነው በታሪክ። አዲስ አበባ ደግሞ አሁን ወያኔ ነው የቀየረው እንጂ ደብረ ብርሃን የሸዋ መናገሻ ያደረገው። ድሮ ግን በኃይለ ሥላሴ ጊዜ ከዛም በፊት የሸዋ ግዛት ነው አዲስ አበባ። ሸዋ
አቶ ይርታቸው፣ ኢትዮጵያ ውስጥ ያለ መሬት በሙሉ የኢትዮጵያ ሕዝቦች ብሔር ብሔረሰቦች ነው። ኦሮሞ መሬት የለህም፣ አማራ መሬት የለህም፣ ትግራዋይ መሬት የለም። ክሰሰኝ። ስልጤ፣ ጉራጌ መሬት የለህም።
Okay፣ ወረቀቱ ላይ የተጻፈው ነው እየነገርኩ ያለው። እሱ ቆይ ቆይ ቴዲ፣ ለአንተ ልሞግትህ።
ወረቀቱ ላይ በህገ መንግስቱ እንኳን ልሂድ ብትል አንዴ አንዴ ቆይ፣ በህገ መንግስቱ አቶ ይርታቸው አሜሪካ ነው ያለው አይደል?
አዎ።
የት ከተማ ነው ያለው?
State ኡ ዋሽንግተን ነው ሲያሎ የሚባለው። ኳስ የነበረበት ትመጣለህ ብዬ ስጠብቅ እንዲያውም እንትና መሪ ማነች እንትና ሸሸችኝ፣ አይታን ሸሸች። ይህቺ ካናዳ ያለችው ጎንደሬዋ ብልጽግና ስለሆነች ከኔ ሸሸች አይታኝ ሰላም ከማለት ይልቅ እኔ ካባዬን ለብሼ ነበር የሄድኩት።
እሺ እሺ፣
ማነች?
መማር ነው።
አዎ።
እሱን ተው። እሺ እናንተ ጎንደሬዎቹን ሁሉ ብልጽግና ያላችሁ ጨርሳችሁ። እሺ ተው።
ቴዲ አንድ ጥያቄ ብቻ ልጠይቅ ከተቻለ።
አንዴ ቆይ አንዴ አቶ ይርታቸው አንተ ያለህበት ቦታ የምትኖርበት ዋሽንግተን ዲሲ የማን ነው?
No, no፣ ዋሽንግተን state ነው። ሌላ ዋሽንግተን ዲሲ የሚባለው ሌላ ነው። ይሄ
እሺ whatever ያለው የትም ይሁን፣ ለምሳሌ አሜሪካ ውስጥ ለምሳሌ ይሄ መሬት የኔ ነው ግባልኝ ውጣልኝ የሚል ሰምተህ ታውቃለህ?
እሱን ህገ መንግስት ለመቀየር እንደዛ ለማድረግ እኮ ነው የምንታገለው።
የኢትዮጵያ ህገ መንግስት ይሄ መሬት የእንትን ነው ይላል።
ክልል ብሎ ሰጠ እኮ፣ በክልል አይደለ?
አንብበዋል? የኢትዮጵያ ህገ መንግስት ለምሳሌ ይሄ መሬት የአማራ ነው፣ የኦሮሞ ነው፣ የትግራይ ነው ይላል።
ክልሉ የአማራ ክልል የኦሮሞ ክልል ማለት እኮ የትግራይ ክልል ማለት እንደዛ ነው የሚለው ህገ መንግስቱ፣ በዛ ነው የሚተዳደረው አይደል?
No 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 no፣ ህገ መንግስቱ የንብረት መብት ላይ አንቀጽ 40 ላይ ንዑስ አንቀጽ 3 ላይ ብታነብ ቁጥሩን ባልሳሳት መሬት የኢትዮጵያ ህዝቦች ብሔር ብሔረሰቦች የጋራ ሀብት ንብረት ነው ይላል። የጋራ ሀብት ማለት ብሔር ብሔረሰብ ስማ፣ ኢትዮጵያ ሀገሬ ላይ መሬት የለህም፣
Okay፣ ብሔር ብሔረሰቦች ቢል ኑሮ ቆይ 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 እዚህ ላቁምህ።
ሞተናል። ቆይ ቆይ አንዴ ቆይ፣ አማራ ኢትዮጵያ በሙሉ ያንተ ነው። የኦሮሞ ብሔር ተወላጅ ኢትዮጵያ በሙሉ ያንተ ነው። ተበተን በእግዚአብሔር ስም። ትግራዋይ ኢትዮጵያ በሙሉ ያንተ ነው። ተበተን። ወጣቶች መታገል ያለባችሁ ለዚህ ነው።
Okay፣ ይሄ እኮ
ኢትዮጵያ ኢትዮጵያ በምትባል ሀገሬ ላይ በነፃነት ተዘዋዝረህ እንድትሰራ፣ ቤት እንድትሰራ፣ ንብረት እንድታበጅ ለዚህ ነው መታገል ያለብህ እንጂ እንደ በረት ታጥረህ ይሄ ያንተ ነው ይሄ የኔ ነው ግባልኝ ልትባባል አይደለም።
Okay፣ አሁን እኮ ይህ ከሄድክ አማራ ነው የምትባለው። ይህ ካልክ እኛ ኢትዮጵያ አንዲት ሀገር ነች ዜጎች ነን ስንል ተገፍተን ተገፍተን አማራ እንድንል ተደርገናል። ህገ መንግስቱ በክልል ተዋቅሮ የዚህ ያንተ ክልል፣ ከዚህ ውጭ ከሄድክ መጤ ነህ፣ ከዚህ ከሄድክ እንደዚህ ነው ተብሎ ስለወጣ ያንን ለማክሸፍ እንደ አማራ ከቆምነ ሀረር ያለውን የአማራ ህዝብ ፍትህም ዲሞክራሲም ባጠገቡ አያልፍም። አዲስ አበባ ያለውን include መብቱ የለውም። ቤቱ ተፈናቅሎ ቤቱ ፈርሶበት ውሃ ልጆቹ ተበትነው ጅብ እስኪበላቸው ድረስ ደብረ ዘይት እንደዛ፣ ናዝሬት እንደዛ፣ ሻሸመኔ እንደዛ፣ ወለጋ እንደዛ። ይህ ሁሉ መከራ ለመቋቋም ሁሉም ያመነበት በብሔር ብሔረሰቦች ጥሩ ከሆነ እኛም እንደ ብሔር ተደራጅተን የምንፈልገውን ቦታችንን በእውነት claim ማድረግ መብት አለን።
ልክ ነው እኮ አሁን አቶ ይርታቸው፣ አሁን አንተ ለምሳሌ አሜሪካ እየኖርክ መሬት ላይ ያለው ህዝብ ለምሳሌ ሰማይ ምድር የዞረበት ነው አይደለ? ወገኔ ማለት ነው።
አዎ አዎ።
እኔ እናንተ ከሀገር ውጭ ነው ያለ ነው። መሬት ላይ ያለው ግን ዛሬ የመንግስት ሰራተኛው የሚበላው አጥቶ ከስራ መልስ ፌስታል ከደረት ኪሱ አውጥቶ የምግብ ትርፍራፊ የሚለምን ህዝብ ነው ያለው። ይሄ የሚለምነው ህዝብ አማራም ነው፣ ኦሮሞም ነው፣ ትግራዋይም ነው።
እኛ በነፍሱ የምንጫወትበት ማለት ነው።
No, no, no፣ ያለውን
ቆይ አሁን አንተ
እየተጫወተባቸው ያለው።
ቆይ እኛ ብሔርተኞች ናቸው እንጂ የምንጫወትባቸው በነፍሳቸው። አንተ አሁን አሜሪካ ነው ያለው ይርታቸው። አሜሪካ ሆነ አሜሪካ የለመድከውን የመሬት ጉዳይ እንዴት ነው? ህዝቦች ዜጎች እንዴት ነው የሚኖሩት? ወጣቶችስ እንዴት ነው መታገል ያለባቸው? ማኒፌስቶ እንኳን ስትጽፍ የተጻፈውን ስታመጣ በጣም መሬት ላይ ላለው ህዝብ ጠላት የሚያፈራ፣ አንዱን ህዝብ አንዱ ላይ የሚያነሳሳ፣ ሰይፍ ስሎ አንደኛው ህዝብ ላይ አንደኛው ቢነሳ አቶ ይርታቸው ምንም አትጎዳም። መሬት ላይ ያለው ህዝብ ግን ይጨራረሳል።
እየተጎዳሁ ነው ያለው። ህዝቤ ሲጎዳ እኔም እየተጎዳሁ ነው ያለው። ኢኮኖሚ፣
አሁን ለምሳሌ የአማራ ህዝብ ለምሳሌ ሰማይ ምድር ዞሮበት የተጎዳ ነው ያለው። አንተ ግን ነጭ ለብሰሃል። ምን እኔ ልንገራችሁ ብሔርተኞች፣
ኢትዮጵያ ውስጥ በሙሉ church ሁላ ነጭ አይደል የሚለብስ እንዴ? እኔ ብቻ ነው እንዴ?
እኮ የሟች እናትና የሟች አባት እግዚአብሔር መጽናናትን ይስጣቸው። ብሔርተኛ አታዝንም። ብሔርተኛ ቆይ አንዴ፣ ቆይ አንዴ።
እሱ አይደለም። ሰዎች አዝኜ ተገሎብኝ ነው የመጣሁ እኮ፣ ዝም ብዬ የመጣሁ።
ገብቶኛል። አሁን ለምሳሌ ማኒፌስቶ፣ የአንተ ማኒፌስቶ በጣም መነጋገሪያ ነው ያመጣው ማኒፌስቶ። እዛ ጋር ለምሳሌ ለህዝቦች አብሮነት የምታስብ ይገባኛል እኮ።
የኦሮሞ የጋላ elite እኮ ነው የሚለው፣ ሌላ ምን አለ?
እኮ አንድ ሰው፣ ቆይ፣ አንድ ሰው መጠራት በማይፈልግበት፣ ለምሳሌ እኔ ስሜ ቴዲ ነው አይደለ? ከበደ ብለህ የምጠራኝ ከሆነ አይ ከበደ እንድትለኝ አልፈልግም ካልኩ ታቆማለህ አይደል?
እኛ ፎጣ ለበሽ ሲሉን አቁሙ ስንላቸው ጭራሹ ሌላ ቆማጣ ሲሉን እኮ አቁሙ ብለናል።
እሱ ቆይ፣ ያንተ እኮ ለየት የሚያደርገው በማኒፌስቶ እኮ ተጽፎ ስለመጣ ነው።
እነሱም ስላላየ ነው እንጂ ተጽፎ ተሰጣቸው፣ አጀንዳ ተሰጥቶ ተከፍሎባቸው በየቦታው እየሄዱ ሰው እያረዱበት ያለ እኮ
ያየኸው አለ አንተ? እኔ ካላየሁት አንተ ያየኸው ማኒፌስቶ አለ እንደዛ ተብሎ የተጻፈ?
የወያኔ ህገ መንግስት አብይ ሊያስቀጥለው የፈለገ ኦሮሚያ የሚባል ክልል አልነበረም።
ቆይ ቆይ ቆይ።
በኢትዮጵያ ታሪክ ኦሮሚያ የሚባል ክልል የለም፣ ሊኖርም አይገባውም።
No,
በውሸት የተፈጠረ ነው። ትግራይ የሚባል ክልል አልነበረም። ሌላም ቦታ ህዝብ ለማጥፋት የተደረገ ሴራ ነው።
ገብቶኛል። ከሌለ እኮ ከሌለ አንተ ስልጣን ስትይዝ dismantle ታደርገዋለህ፣ ታፈርሰዋለህ።
አሁንም empower ለማድረግ ህዝባችን አደራጅተን ስርዓቱም dismantle ለማድረግ ትግል ጀምረናል። መሞት፣ መቁሰል፣ እርስ በርስ መከፋፈል አለ። Eventually ግን end of the day አሸናፊ ሆነን የምንወጣው የኢትዮጵያ ህዝብ በጉጉት እየጠበቀው ነው ያለው ትግሉ። የብሔር ብሔረሰቦች እየተባለ ለ group power ላለው ሊያስቀጥል እሱ እንደፈለገ እንዲጫወት አብይ ስልጣን ናፋቂ ስለሆነ እሱን በማይችለው አቅሙ አገር ማስተዳደር የማይችል፣ ህዝብ እንደ ህዝብ ማያይ፣ ብሔር ብሔረሰቦችን ተብሎት የተለጠፈው ስም ብቻ ካልሆነ በስተቀር የትኛው ብሔር በአሁኑ በአብይ አህመድ ተጠቃሚ የሆነበት የለም። እንቀይረዋለን። ወዶ ሳይሆን ተገዶ በቅርቡ ጊዜ በሮ ይሄዳል፣ ወይም ደግሞ እዛች እጅ በእጅ ተጨባብጦ መያያዝ ሊመጣ ይችላል። ስለዚህ እኛ ለማሸነፍ ነው፣ ስርዓቱ ለመጣል፣ ህዝባችን ለማዳን፣ መላው የኢትዮጵያ ህዝብ አማራ በአማራነቱ ተደራጅቶ የኢትዮጵያ ህዝብ ሊጨቁን ሊገዛ አስቦ ፕላን አውጥቶ አያውቅም። አሁን ግን ራሳችን የማዳን የህልውና ትግል ስላለብን እንደ አማራ መሰባሰብ፣ እንደ አማራ መደራጀት፣ እንደ አማራ በጋራ መቆም፣ ሀረር ያለው፣ ወለጋ ያለው፣ ደብረ ዘይት ያለው፣ እኔ አሜሪካ ሁኜ ስጮህ ሁሉም ለአማራ ህዝብ እንዲጮህ፣ ሌላም ኢትዮጵያውያን ብሔር ብሔረሰቦችም ለአማራ ህዝብ ግፍና መከራ በእነሱም ነገ እንዳይደርስ አብሮ ከአማራ ህዝብ መቆም ነው ያለባቸው። ሁሉም ኢትዮጵያዊ ነው መቆም ያለበት። እኛ ፈሪዎች ስለሆነ አብዛኛው ኢትዮጵያ ጀግና ጀግና ብሎ እንዳይጫወት መሪዎቻችን ተገለዋል። እነ ዶክተር አምባቸው የመሰሉ፣ እነ ሰዓረ መኮንን የኢትዮጵያ ኢታማዦር ሹም የነበረ፣ ኢንጂነር ስመኝ እና የአማራ በሙሉ የተገደሉ፣ ለአንድ ጀነራል ተፈራ ነው ጀነራል ማነው አሳምነው ጽጌ በውሸት ገደለ ብሎ ስም አጥፍቶ የኢትዮጵያ ኢንተርኔትና ስልክ ነው የዘጋው አብይ። መረጃ እንዳይሰጡ እንኳን እስኪሞት ድረስ አልተከፈተም። ከተገደለ በኋላ ነው። ይሄ ሁሉ ሴራ ኢትዮጵያ እንዳትፈርስ ብሎ ብአዴን ያለው ብልጽግና ተብሎ ብአዴን ያለውን ኃይል እንደ አማራ ከፋኖ ጋር ከቆመ አንድ ሳምንት አብይ አህመድም ሆነ ይህ በወሮ የአዲስ አበባ ህዝብ ወሮ ኮንዶሚኒየም የገባን በሙሉ የመጣበት ቦታ ያውቃል። እግሩ ነቅሎ በራሱ ነው ጥሎት የሚሄድ። ለምን የሰው ንብረት የአንተ የአዲስ አበባ ህዝብ ቁጠባ እያደረገ ቤት ታገኛለህ ተብሎ የተሰራ በጁሃር አዋጅ ቤቱ ንብረቱ የኢትዮጵያ ህዝብ ተዘርፏል። ቤቱ ተቃጥሏል። ግብር አምጣ የተባለ ከተማውን በሙሉ የነበረው ታሪኩ ፈርሷል። ይህን ህዝብ የት እንደገባ እናውቃለን።
እሺ
የት ነው ያለው? ስለዚህ ህዝባችን ማዳን ሌላ ኢትዮጵያውያን መዳን አለበት። እኛ ብቻ ሳይሆን ሁሉም ኢትዮጵያውያን መዳን አለበት። ስጠኝ ገና ቅድም በቋንቋዬ ስላናወርኝ መሐመድ የሚባለው እባክህ ቋንቋችን አትናገር። ኦሮሞ ከሆንክ በኦሮምኛ ብቻ አውራ። ይህ የአማራ ቋንቋ ባህል፣ ታሪክ ያለው ኢትዮጵያን የማዳን የመስራት ሌላ ብሔሮችም የሚወደው ከአማራ ህዝብ ጎን የሚቆሙትን እባክህ በቋንቋህ ተናገር።
እሺ እሺ
ቋንቋችን ስም እያጠፋ ራሳችን አትስደብን፣ አታዋርድን።
እሺ
እኛ እስላም አልነካንም፣ ክርስቲያንም አማራ ከሆንክ ክርስቲያንም አማራም እየታረደ ነው ያለው።
እኔ በጣም ትዕግስቴን አልጨረስብኝ
አንድ
ጨርሻለሁ።
ቴዲ፣
እሺ።
ለአንተ ለቤትህ ክብርና እሳቸውን በእድሜያቸው
ስድብ ስድብ አልተጠቀመም። ስድብ ተጠቀመ።
አይ አይደለም፣ በጣም sensitive የሆኑ ነገሮችን ሲናገር exempt የምታደርገው አለ። Don't worry about that፣ ችግር የለውም።
ምን አለ? ለምሳሌ ምን አለ?
የእኔ ጥያቄ ግን የኔ ጥያቄ leave it፣ ችግር የለውም። Audience ሰምቶት ያለፈው ነገር አለ፣ ችግር የለውም። የእኔ ጥያቄ ከ pre 1991፣ ከ1991 በፊት በ imperial እና በደርግ ጊዜ ወልቃይትና ጸገዴ በአማርኛ ቋንቋ ነው የሚነገረው፣ የሚተዳደረውም under በጌምድር ነበረ። እዛ ቦታ ላይ አብዛኛው ተናጋሪ አማርኛ ተናጋሪ ነው። እኔ ጋሽ ይርታቸው እኔ በጣም እንትን paradox ስለሆነብኝ ነው። እሳቸው የሚሉት በግድ ትግርኛ ቋንቋ እንድነገር ተደርጌ ነው accent ያለኝ እንጂ basically እኔ ስወለድ የአፍ መፍቻ ቋንቋ አማርኛ ነው የሚል ንግግር ነው የተናገሩ ያሉት። እኔ አንድ ሺህ አንድ ሰዎች ላመጣልህ እችላለሁኝ። በወሎ አካባቢ ያሉ፣ በእሳቸው ጋር በእሳቸው እድሜ ያሉ ኦሮምኛ አይናገሩም፣ አማርኛ ነው የሚናገሩት። Okay፣ ጋሽ ይርታቸው እንግዲህ ምንድን ነው ከ linguist ኦች አንድ ሰው ቋንቋው ሊረሳ የሚችልበት time period አለው አይደለም? ሙሉ በሙሉ ቋንቋው ሊረሳ የሚችልበት፣ የአፍ መፍቻ ቋንቋውን ሊረሳ የሚችልበት time period አለ። ጋሽ ይርታቸው የእኛ አያት ባይሆኑ አባት ይሆናሉ ብዬ አስባለሁ። እንደው በጣም generous ስለሆነና ማለት ነው። በምን ምክንያት ነው በዚህ ልክ አማርኛን ቋንቋ ከአፈ እስከ ገደፉ ማለት ነው መናገር ከብዷቸው? ልክ እኔ እንኳ ጋሽ ታዲዮስ ታንቱ አማርኛን አቀላጥፎ ነው የሚናገረው።
የጤና እክል ከሆነ ስምን ታውቃለህ?
ቆይ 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 ይርታቸው፣
አንዴ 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 ቆይ አንዴ አቶ ይርታቸው እስኪ 100 በል እስኪ።
100።
በቃ ተው፣ እሺ ተው፣ በቃ ነጋቲ ቡላ። እሺ ቀጥል መሐመድ።
ሳይንስ በል ደግሞ እንዳትላቸው ቀጥለ። ለማንኛውም እኔ ችግር የለብኝም። በነገራችን ላይ ቋንቋ መግባቢያ ነው ብዬ ነው የማምነው። ነገር ግን ጋሽ ይርታቸው እሳቸው ለእኛ ከታች ላለው ትውልድ ማስተማር አለባቸው ብዬ የማስበውን ነገር ሲናገሩ ሰምቻቸው አላውቅም። ያንን ማኒፌስቶ ራሱ እኔ በጣም እንደ trash ነው አይቼ የጣልኩት፣ በእሳቸው በኩል ወጣ የተባለው ማኒፌስቶ። ምክንያቱም ውስጡ በጣም junk ነው ያለው። አይደለም የአሁኒቷን ኢትዮጵያ፣ መካከለኛው ዘመን ላይ ያለ ኢትዮጵያን ራሱ ሊያኖር የሚችል ማኒፌስቶ አይደለም። ስለዚህ ያንን በጣም galvanize ማድረግ የሚያመጣው ችግር ምንድን ነው? ካለንበት ይሄ ከድጡ ወደ ማጡ ያስገባናል ብዬ ስለማስብ reject ነው ያደረግኩት እንጂ ተልኮልኛል እኮ፣ እዚህ ቤትም ተነጋግረንበታል። ጋሽ ይርታቸው ግን ለምንድን ነው አማራ ነኝ ካሉ የአማራን ጥያቄ አማራን በሚወክል መልኩ ሊፈታ በሚችልበት መንገድ የማይሄዱት? ለምንድን ነው ስድብን በዚህ እድሜዎት ስድብን? በነገራችን ላይ እኮ ብዙ ጊዜ ስንከላከል ነው። እኔ ቆይ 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 አይደለም፣ ቆይ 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 ቆይ
ስድብ አይደለም እኮ ታሪክ እኮ ነው። ባህሩ ነው የጻፈው እኮ።
አቶ no አቶ ይርታቸው አካሄድ መሐመድ የሚናገረው ንግግር ስድብ ከሆነ ብቻ ነው እጅ አውጥተህ አካሄድ የምትለው።
ቆይ ጋሽ ይርታቸው፣
እንዳደመጠህ አድምጥ። እሱ አሁን የተናገርከው ንግግር ተመችቶት አይደለም ያደመጠው፣ እየተናነቀው ነው ያደመጠው። አንተ mute አድርገህ አድምጥ። ስድብ ከተጠቀመ አስቁምልኝ ትላለህ፣ አስቁምልሃለሁ። ቀጥል መሐመድ።
ኧረ እኔ አባቴን እንዴት እሳደባለሁ ቴዲ?
አይ ነው።
ነውር ነው። እኔ የምከራከርላቸውም ያንን ነው በነገራችን ላይ ብዙን ጊዜ ማለት ነው።
እየጠየቅኩ ያለሁት እኔ ግን የአማራ ህዝብ እንደ ህዝብ የደረሰበትን ችግር ለማስረዳት ጋሽ ይርታቸው እየሄዱበት ያለው መንገድ አደለም ሌላውን ማህበረሰብ አይደለም፣ even within አምሃራ community የአማራ ብሔርተኛ ነን የሚሉ ሰዎች ራሱ divisive የሆነና የከፋፈለ አካሄድ ነው እየሄዱ ያሉት። ለዛም ነው ጋሽ ይርታቸው historically contested የሆነ area ላይ ስለሆነ ያሉት by hook or crook የእሳቸው ጥያቄ ተመልሷል። ከባለፈው የሰሜኑ ጦርነት ጋር ተያይዞ የ Western ትግራይ የሚባለው እነ ኮሎኔል ደመቀ በነገራችን ላይ ስለ አማራ ህዝብ እየተጨነቅን ነው ይላሉ። ሐምሌ 5ን እኮ ሲያከብሩ ነው የነበሩት በቀደም። ሐምሌ 5 የስኬትና የነፃነት ቀን ብለው እያከበሩ የነበሩ ኃይሎች መልሰው ደግሞ መጥተው የአማራ ህዝብ በሐረር፣ በድሬዳዋ፣ በምናምን እየተጨፈጨፈ ምናምን እያሉ የ primordial narrative ያመጣሉ። ምንድን ነው እንደዚህ አይነት conspiracy የገቡበት በዚህ ድሞ ያውም ሲያትል ተቀምጠው የሞቀ ቤት የሞቀ ህይወት እየኖሩ እዛ ባዶ እግሩን ለሚሄደው even በታሪኩ እጅ መዘርጋት የማይወደው ማህበረሰብ ወደ ሰው አሁን ላይ ችግር ላይ ነው ያለው። አይደለም ተራው አርሶ አደሩ አይደለም የመንግስት ሰራተኛው ራሱ ልመና ወጥቷል እየተባለ በሚባልበት time ውስጥ የትኛውን የ political discourse ለኛ ሊያሰርጹ ነው በዚህ መንገድ የሚሄዱት? ጋላ ብለው በየቀኑ እየተናገሩ በየቀኑ እኔ እንትና ጋ ጫልቱ የምትባል ልጅ አለች፣ የኦሮሞ ብሔርተኛ ታውቃታለህ ቴዲ?
በነገራችሁ ላይ እኔ እንደምታውቁት እንደዚህ እንኳን አላችሁ ስል G word ተጠቀማችሁ ነው የምለው እና ሙሉ ለሙሉ እንደዚህ አይነት ቃላቾችን
No፣ እንትን ስለመሰላቸው ነው አይደለም። እኔ ቴዲ ይኸውልህ አሁን ላይ በነገራችን ላይ እኮ wrap እየተደረገበት ነው ታውቃለህ አይደል?
አንድ ህዝብ እኮ በነገራችን ላይ የፖለቲካ እኮ ተቀዳሚ ተግባሩ at the end of the day ህዝብ ለማስተዳደር ነው አይደል የምትመጣው?
ገብቶኛል። ግን የሰደብከውን ህዝብ ልታስተዳድረው አትችልም ነው።
Exactly ያን እኮ ነው የምልህ። አሁን እኔ እኮ እንዴት ይሄ ሊያልፋችሁ እንደሚችል አላውቅም እኮ። እንደውም ሲሆን ሲሆን እኮ አታለ ዋሽተ አቅፈ አይዞ አሎ
የኔ ጥያቄ ይርታቸው ላይ ያለው ለምን መሰለህ? እኔ ጋሽ ይርታቸውን ከማኒፌስቶ ተነስቶ ራሱ ጋሽ ይርታቸው እዛ ማኒፌስቶ ላይ የኢትዮጵያን ታሪክ ሲዳስሱ ከቅድመ ሰለሞናዊ ስርወ መንግስት ከአክሱም ጀምሮ ከያ ዘመን ጀምሮ ምናምን ወደኋላ መጣችሁ ስዳስሱ የኢትዮጵያን ታሪክ ሙሉውን ብታስቀምጡና በፈርጅ በፈርጁ ማለት ነው፣ በሁሉም በኩል ያሉ መጥፎ ታሪኮችን በሁሉም መልኩ ያሉ መልካም ታሪኮችን አስቀምጣችሁ ታሪካዊ ዳሰሳ ብታደርጉ ያ ምን ሊሆን ይችላል? አይ ይሄ ከ historical perspective አገሪቱ ላይ ያለፈችበትን መልካምም መጥፎ ገጽታን ያስቀመጡት ብለን እንሄዳለን። ችግር የለብኝም። ብዙ መጽሐፎች እያነበብን ስለሆነ ማለት ያውም ደግሞ ነጮች እየጻፉ። እናንተ ግን ያስቀመጣችሁት አሁን ላይ ያለውን የአምሃራ ብሔረተኝነት ሰዎች በጥርጣሬ የሚያዩትን በደንብ ይውጣላችሁ። እኛ የምናስበው እንደዚህ ነው። እኛ አግላይ የሆነ የ political discourse ነው የምናካሄደው። እኛ ሁል ጊዜ የኢትዮጵያን ታሪክ ስናስብ በ13ኛው መቶ ክፍለ ዘመን ተጀምሮ በ1974 የወደቀውን ስርዓት ብቻ እያቀነቀንን በዛ መካከል የነበሩ historical account ኦችን ጨፍላቂ፣ ጨፍጫፊ በዋናነትም ደግሞ ከኦሮሞ ሕዝብ ጋር ሰፍተንና አቀናጅተን ከተጠቀምንበት የ Western political capital ይሆነናል ብላችሁ ስላሰባችሁ ነው። አሜሪካ ተቀምጦ እኔ ይገርመኛል። White House ገብተን እንዲህ እናደርጋለን እንዲህ እናደርጋለን ነው የሚሉት ሁልጊዜ ጋሽ ይርታቸው። ምናልባት lobbyist ኦች ካሉ አላውቅም። የአምሃራ ideology ን ተከትለው ኢትዮጵያን regime change ልክ እንደ ኢራን ውስጥ እንዳለው አይነት regime change lobbyist ኦች ማለት ነው ካሉ ይንገሩን። ከዛ ውጭ ግን ጋሽ ይርታቸው እየሰሩት ያለው ነገር መሬት ላይ ላለው ማቅ ለለበሰው የአማራ ክልል ህዝብ ከድጡ ወደ ማጡ እያደረገ ነው ያለው። እኔ አማራ ክልል ተወልጄ ነው ያደግኩት ከ elementary እስከ high school እድሜ ልኬን እናትና አባቴ አማርኛ ቋንቋ ሲናገሩ ነው የማውቃቸው። አንድም accent ችግር የለባቸውም። ሞቶም አይሉም፣ ሳይነስም አይሉም። ሳይንስ ይላል፣ መቶ ይላል። ቋንቋ ሲነግሩኝ መግባቢያ ነው ብሎ ነው የነገሩኝ እንጂ ቋንቋ እውቀትም ነው ብሎ አልነገሩኝም። የእውቀት መገቢያ መንገድ መሆነ tool መሆኑን ነው ያስተማሩኝ። ኦሮምኛ ቋንቋ ባቅ፣ ትግርኛ ቋንቋ ባቅ፣ አፋርኛ ባቅ፣ አማርኛ ባቅ ችግር የለብኝም። አንድም ቀን ቋንቋ ተጭኖብኛል የሚል discourse አራምጄ አላቅም። ምክንያቱም ቋንቋን ሰዎች እንደማይጭኑብኝ ስለማቅ። ስለዚህ እርስዎ ግን ትላንትና 30 ዓመት የገዛው የኢህአዲግ ስርዓት ወይም ደግሞ የ TPLF ስርዓት ቋንቋዎትን እስኪረሱ ድረስ እድሜዎትን መልሰው በእኛ ልጆች፣ አሁን የልጅ ልጆቹ የእርሶ ልጆች ብንሆን የእኛ ልጆች እንኳ በዚህ እድሜያቸው somebody brainwash አያደርጋቸውም linguistically። ምክንያቱም multiple ቋንቋ ነው የሚናገሩት። እንግሊዝኛ ይናገራሉ፣ አማርኛ ይናገራሉ፣ ሌሎችም ቋንቋዎችን ይናገራሉ። እርስዎ ግን በዚህ እድሜዎ የሚናገሩት አማርኛ ቋንቋ እንዲበላሽ ያደረገው የወያኔ ስርዓት ቋንቋዬን እስካጣ ድረስ acculturate አድርጎኛል ነው። በ30 ዓመት እንዴት ነው የ60 ዓመት አዛውንትን acculturate የሚያደርገው አንድ ስርዓት?
አንድ ነገር ግን ያላወቀው ነገር አለ። አሁን ምን አለ መሰለህ፣ የፈለግከው ብታወራ እኔ ስንት ቋንቋ ተናገር፣ አምስት ቋንቋ ተናገር፣ أحكي عربي يعني انت ما بتعرف، ما بتعرفني، مالك بتضحك؟ أنا بحكي عربي يعني.
አሁን እኮ እርስዎ ያሉት እኮ ምንድን ነው?
ትግርኛም ቆይ ቆይ ቆይ፣ ትግርኛም አልናገርም አላልኩም እኮ። ተከዜ እኮ ነው ድንበራችን። ኤርትራውያን አንድ ወንዝ ነው የሚለየን ከኛ ጋር።
አማርኛዎትን ግን ያስጣለው ትግርኛ ተናጋሪ ሁኑ በግድ ተብለው ነው።
Listen, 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 no, no, listen፣ ዝም ብለህ አንተ አፍህ ከመክፈት ይልቅ በሃይማኖት ጥላቻ አለ። እውነት ነው። ግራኝ መሐመድ የፈጸመው የዛ ተቆርቋሪ ለመሆን ፈልገህ ከሆነ በኢትዮጵያ ታሪክ የተጻፈ ነው።
ልብነ ድንግልስ?
ቆይ ልጨርስልህ። ለዛ ጠበቃ ለመሆን ፈልገህ ከሆነ፣ በሃይማኖት ለመምጣት ከፈለግ ያ ታሪክ ነው። አሁንም ያን ታሪክ በአማራው ላይ ትርክት እየተፈጸመ ወንጀል እየተፈጸመ ነው ያለው።
እሺ።
ከኔ የበለጠ እድል አግኝተህ ኢትዮጵያ ውስጥ ተምረህ ዩኒቨርሲቲ ገብተህ ወጥተሃል።
እሺ እሺ እሺ።
እኔ አገሬ መማር አልቻልኩም።
አንድ አንድ
አልጨረስኩም፣ ግን እንዳላቋርጣችሁ ብዬ ነው።
No, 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 no፣ አይደለም።
ቴዳ
አንዴ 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 በቃ አንዴ እሺ
አማርኛ ስለተናገር ጸረ አማራ እየሄድክ ነው ያለው።
ላሳርግልህ ቴዳ።
መሐመድ አጠቃለውና እንትን እንላለን። እሺ
አዎ፣ እሳቸው የቆዩትን ብቆይ ማደርህ ነው።
አንዴ ቃል ቶሎ በል አጠቃለውና።
ለማንኛውም ኢማም አህመድ ኢትዮጵያ የነበረ፣ አጼ ልብነ ድንግል ወይም ዳዊት ሁለተኛም ኢትዮጵያ የነበረ በዛ ዘመን ባለው የኢትዮጵያ አጠራር፣ እንደኔ ትልቋን ኢትዮጵያ፣ ግዙፏን ኢትዮጵያ ለ16 ከ20 ዓመት ድረስ ገዝቶ የነበረው ኢማም አህመድ ኢብራሂም አልጋዚ ይባላል። ታሪክን በደንብ ብናነብና የታሪክን አውድ ተከትለን የዘመኑን የታሪክ አረዳድ ብንከተል ታላቋን ኢትዮጵያ ወይም ትልቋን ግዛት ያስተዳደረው ኢማም አህመድ ኢብራሂም አልጋዚ ይባላል። ሀገራችንን በዛ ዘመን የነበረችውን ሀገር ራሱ የራሷን ማንነት እንድትይዝ ነው ያደረገው። ለቱርኮች አሳልፎ አልሰጠም፣ አባሯቸዋል ገንዘባቸውን ከፍሎ። Unlike እናንተም ጋሽታቸው እንደሚያንቆለጳጵሱት አይደለም። እንደው እርስዎ ራሱ እኔ ከአክሱም ዘመን ጀምሮ ወደ ታች ሲንሸራተቱ እንደመጡ ነው እኔ የምረዳው። ምክንያቱም ወልቃይት ጠገዴ ላይ ከአክሱም የተባረሩ የዮዲት ጉዲት ርዝራዦች ናቸው።
እሺ
ወልቃይትና ጸገዴ ላይ የነበሩት double ማንነት ነው ያላቸው።
እሺ
እዛ እንደሆኑ ነው የሚታወቀው።
ስማ ልንገርህ፣ አሁን
ለራስዎት ቢኖሩ ጥሩ ነው። ለማንኛውም
እሺ እሺ ሁለታ
ባንዳ ሁሌ ይሳደባል። እንደ ህዝብ ነው የሰደብከው። የአማራ ንቀት እንዳለብህ እናውቃለን።
እሺ
ምንም ችግር የለም። ይህ ደግሞ በትግላችን ውጤት እናመጣለን።
ሁለታ ኧረ አፈ ጉባኤ የማይከበርበት ዘመን እንዴት ነው?
ቀጥል ቀጥል።
ተቸገርን እኮ እኔ እንዴ! ኧረ ጎበዝ እንዴ! እኔ እኮ ሌላ ነገር እኮ አይደለም። ቢያንስ ቢያንስ እንደው አድማጭ እንዳይጮሁ
እንዲያውም አበባ አልተሰጠህም ወይም ሌላ ነገር።
በቃ አድማጭ ተመልካቾች፣ የእኔ ቤት አድማጭ ተመልካቾች መጮህ አይወዱም። በቃ ሰማናችሁ። ነገ ደግሞ ንፋሱ ሌላ አጀንዳ ያመጣል፣ እሱን እናወራለን። ከነገ ወዲያ ሌላ ይመጣል፣ እሱን እናወራለን። የት ሄድብናል ወሬ? ከዘመን ወሬ ጀምሮ ስናወራ የኖርን ህዝቦች ነን። ነገ ከነገ ወዲያ ደግሞ እንቀጥላለን። ሁለታችሁን በጣም ነው የምወዳችሁ ማከብራችሁ። ስለነበረን ቆይታ ከልብ አመሰግናለሁ። መሐመድና ይርታቸው፣ አቶ ይርታቸው መንገድ ላይ በጣም ብዙ famous ሆነዋል አሉ ሰዎች ፈርሙልን እያሉት ነው አይደል?
ዋሽንግተን እንትን ሲያትል street ላይ እኮ ጋሽ ይርታቸው በጣም ታዋቂ ናቸው።
ሌላ ምን አለ መሰለህ፣ አንድ ነገር ምን አለ መሰለህ፣
ሲያትል ላይ በጣም ብዙ ሰዎች ፎቶ ከእርሶ ጋር ተነስቶ አይቻለሁ። ጥሩ ነው። ወደ ፖለቲካው ግን ሲመጡ አንዳንድ ነገሮችን እንደ አባት አባት ኖት፣ ምድር ላይ ከኛ የተሻለ ብዙ ኖረዋል። አሁን ከእርሶ ደግሞ የሚጠበቀው አለ። አንዳንድ ጊዜ ዋሽቶ ማስታረቅ፣ እኛ ስናጠፋ መምከር፣ ልጆች በዚህ አትሂዱ፣ እኛ ያጠፋ ነው ይሄ ነው፣ እናንተ በዚህ ሂዱ። እንደዛ ነው አገር፣ እንደዛ ነው የሚገነባውና እንደዛ ላይ ቢያተኩሩ ለማለት ያለው። እኔ በእርግጥ እርሶ ለመምከር አቅሙም የለኝም፣ ግን serious የሆነ ነገር ሲመጣ ደግሞ ያው በ serious ማውራት አለብን ለማለት ያህል ነው። በተረፈ የጻፉትን ጽሁፍ ማኒፌስቶውን እሱን በተደጋጋሚ አውርተናል። ያው እንግዲህ ሰዎች እርስዎን ባዩ ቁጥር ያን ነገር ነው የሚያነሱት እና ነገ ከነገ ወዲያ በሰፊው እናወራለን። መሐመድና ይርታቸው ላሰናብታችሁ።
ያው እሺ፣ ጸሐፊው እንዲቀርብ ብታደርግልኝ እንዲያውም ጥሩ ነው። እዚህ በደንብ እሱ ሊያብራራው ስለሚችል፣ ግን አውስትራሊያ ስለሚኖር ትልቁ ችግሩ አውስትራሊያ ነው የሚሆነው እና ሰዓቱ አመቻችተን ብታቀርበውና interview ብታደርገው ከዛ ብዙ እንትኖቹ መሐመድ እንደሚያወራው አይደለ።
እሺ እሺ እሺ፣ በቃ እሺ
አንድ ወረቀት መጻፍ አይችልም መሐመድ፣ ግን አሁን ትልቅ ምሁር እንደሆነ ይገልጻል።
እሺ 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 እሺ፣
ምንም ችግር የለንም።
ከልብ አመሰግናለሁ። እሺ ሁለታችሁንም ላሰናብታችሁ። እግዚአብሔር ከክፉ ይጠብቅ።
Thank you ቴዳ፣ አመሰግናለሁ። መልካም ይደሩ ጋሽ ይርታቸው።
ቆይ ቆይ፣ አንድ እንትን ልስጥ ቴዲ፣ ቆይ ልስጥ አንድ ነገር እዚህ ቆይና at least ድካምህን አንድ የሚገባህን ሽልማትን ስጥና ዝም ብሎ አዎ።
አፈ ጉባኤውን ምንም አይነት እጅ መንሻ መስጠት አያስፈልግም።
No, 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 no፣ ድካሙ እንዴ! እኔ እኮ ስራ እየሰራሁ ነው የማወራው። እሱ እኮ ማንም የሚከፍለው የለም።
ነገ እንዳይጠመዝዙኝ ይህን ሰጥተውኝ ግን።
ቴዲ ሊያስበሉ ነው።
No, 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 no። አይ ትንሽ ነገር ነው።
አይ
ዝም ብዬ አበባ ከመስጠት ይልቅ
በነገራችን ላይ ቴዳ
አንበሳ ሊያጮሁ ነው። አይ አንበሳ ሊያጮሁ ነው።
በዚህ በዚህ በዚህ
እንትን እየገባልኝ ነው ቴዲ፣ notification እየገባልኝ ነው።
አዎ፣ እሺ በቃ thank you። ደህና ደር።
ዳግማዊ ረገጣ ተጀምሯል። ቅድም አንጸባራቂ ምት የተመታው ግለሰብ እየተባለ ነው።
የምን ረገጣ?
ያው እንግዲህ ደርሳል፣ ተልኮልሃል።
አይ ቴዲን አለማወቅ። አይ እኔ ነኝ ባለጌው እኮ እኔ ነኝ። እኔ ባለጌው አንዳንድ ጊዜ ለመድረክ ሰጥና በጣም እላፊ አንዳንድ ሰው ሲመጣ መድረኬን አመስግኖ እኔን አመስግኖ ይሄዳል። አንዳንዱ ደግሞ እኔ ማመሰግነው ስለሚገባው ይመስለዋል። በቃ ስለሚገባውና በቃ እንደው ከሰማይ ከምድር የመጨረሻ መፍትሄ እንደዛ ነው guys፣ እንደዛ ነው። እኔ አክብሬ ካስገባኋችሁ ተመጣጣኙን ክብር ፈልጋለሁ። በተለይ ደግሞ ምጠላውን መሰለህ እኔ ጋር ካወሩ ከተሰናበቱኝ በኋላ ቤት ከፍተው ድሮ ነበር እንደዚህ አይነት ነገር ማውቀው፣ አሁን ትተዋል።
አይ ጥሩ ነው የምታደርገው እኮ። እኔ አሁን ከጠዋት ጀምሮ ነው የጠየኩ፣ ግን አልገባሁም ግን over take over አድርጎ ብዙ ነገር ነው።
አይ ችግር የለውም፣ መፍትሄ አለው፣ ችግር የለውም። ጭራሽ ፎቶዬን አስቀምጦ ነው ወይ ቴዲ? እሺ
ምንም ችግር የለውም። አይ ምልህ
ስድብ ነው ወይ ቴዲ?
አታጣላ። ይኸውልህ አሁን አንተ የምሁር እንትን ወክል ለማጣላት ምን አስቸኮለ?
ቆይ አይ ችግር የለውም። የእኔ ቤት ሰዎች ሄዳችሁ እኔ ስዘለፍ እኔ የምሰደብ ከሆነ record አድርጉና በውስጥ።
አያስገባኝም እንጂ ትክክል እንዳልነበረ ቅድም እዚህ ያለ
አይ አይ እንትን እኮ ነው ለመሰላችሁ ስነ ስርዓት ይጎለናል።